መጀመሪያ እኮ ሰውየውን ማወቅ አለብን። ሰውየው he's ፕሮቴስታንት እኮ ነበረ፣ ፕሮቴስታንት ነው። ልዳን አለ። ስንሄድ የምናገኘው መቼም የኦርቶዶክስ ትውፊት አይደለም። በቃ ምንም ጥያቄ የለው። እነ በጋሻውና እኛ እንዴት ነው compare የምንደረገው?
ከእንትን ሩቅ ናቸው። ይሄ አሁን ከምንለው ሽብሻባ ከምናምን። ሁለተኛ ደግሞ ይሄ አቅም አላቸው የተባሉ ሄደው የነበሩ በመዝሙሩም እዛ ውስጥ ያሉ አሉ እኮ።
የአዳራሽ ጉባኤ ራሱ በዚህ መልክ መሆኑ እዛ ቦታ ላይ ትክክል ነው ወይ የሚለውን ሀሳብ እናንሳ።
እድሉን ብናገኝ ፕሮቴስታንቶቹ አዳራሽ ቢሰጡን ለምንድነው ማናስተምራቸው እኛ? ቤተ ክርስቲያን ግን ምን ትከለክላለች? ቤተ መቅደስ ውስጥ ያሉትን ወደ አዳራሽ አትወስድም።
ከዚህ ውጪ ሁላችንም በምንችለው አቅም ከአጠገቡ ስላለን መስራት አለብን፣ ማገልገል አለብን። ሰውየው መስመር ውስጥ የገባ ሰው ነው።
ከዚህ በፊት የታድሶ እንቅስቃሴ ላይ እንግዲህ ከእናንተ በላይ ምስክር የለም። እነ በጋሻው ደሳለኝ፣ እነ ትዝታው፣ እነ አሰግድ ስብሰባ ማዕከል 6 ኪሎ ከአሜሪካ ኤምባሲ ወረድ ብሎ ጉባኤ ሲያደርጉ በጣም ተቃውሞ ሲነሳ ነበር። ሚሊኒየም አዳራሽ፣ ኮከብ 24 አዳራሽ ሲደረግ ነበር እና ያ ተቃውሞ የዛ ጊዜ ተነስቶ አሁን ለምን አይነሳም የሚል ሀሳብ የሚነሳልና
እኛ እኮ አዳራሽ ጉባኤ አልጠራንም። የታመመው ጋር ነው አልጠራንም። አዳራሽ መች ጠራን? የት ማስታወቂያ ሰርተን?
ነገር ግን ያ ነገር እስኪስተካከል ድረስ ለምእመኑ መቅረብ አለበት ወይ? ትልቁ ጥያቄ ማለት ነው። የለበትም ካልን ማስተካከያስ ወይ ደግሞ እርምት ለመውሰድስ ወይ ደግሞ እነዚህ ነገሮች እንዳይጫኑ ለማድረግ ምን ተወስዷል?
ታድሶ መናፍቃን ይሰራሉ። እውነት ነው ወንድማችን መጋቢ እንደተናገረው ታድሶ የሚሰሩት ስራ እጅግ በጣም በረቀቀ ሁኔታ።
ለምን የለቀቁት? ሰውየው እኮ አሻሻል እኮ አለ። የልቡን እግዚአብሔር ነው የሚያውቀው። የልቡን እኮ እኛ አናውቅም። መቼም እኛ መምህር አስራት አንድ ነገር እያለኝ ነበር። በደም ምርመራ የሰው ሃይማኖት አይታወቅም። ዲኤንኤ አንቀበልም እኛ።
ስም ቀይ እባብ ብሎ የምጠራው ታድሶ አለ ከነሱ መካከል። አሁን የሰውን ስም በዚህ አውድ ማንሳት ስለሚያስፈልግ የገለ ቀይ እባብ ነው።
Purposely ሰውየው እንዳይድን ፈልጉ እየለቀቁት ነው።
እዛ ውስጥ ሆኖ ማለት ነው። ምን አይነት እርምት ተወስዷል? ምናልባት በቅርብ ስላላችሁ።
ይኸውልህ አሁን ትልቁ ችግር መሰለህ ሰራተኞች ናቸው። ነገ እኮ እኛም እንጨክናለን፣ ካልተለወጠ እንጨክናለን። ምንም አማራጭ የለውም። ከቤተ ክርስቲያን ምንም አዎ የኖርንበት ነው። ከቤተ ክርስቲያን የሚቀድም ምንም ነገር የለም፣ ሊኖር አይችልም። አይ አይችልም። በልጄ ለምን አይመጣም?
አጥፉ ሲሉ ወዲያውኑ ቪዲዮን private አደረግን። ለምን ቴክኖሎጂን በስልክ ላይ መደረግ ይችላል እና የብዙዎች ጥያቄ አሁንም የሚጭነው ኮምፒውተር ነው። ኮምፒውተር ላይ ያ ነገር private ማድረግ አይቻልም፣ ማቆም አይቻልም። በጣም simple ነገር ነው። ይሄ ነገር እኛ ምስክር ለዚህ በጣም simple ነገር ነው። ለምን እንደዛ መሆን አልቻለም? የኛ ትልቁ ጥያቄ የብዙዎችም ጥያቄ ማለት ነው።
ለምሳሌ አናሳዝንም? ቆይ እኛ ሁሉ ብንሄድ አያሳዝንም? ቤተክርስቲያን እንደው ትንሽ አንጀት ያለው የለም።
ጸጋዬ ወርቃቸውን፣ ብራቸውን፣ ሀብታቸው ይሄን ሁሉን ለነሱ ባዶ እንዲሆኑ ወደ ቅድስት ቤተክርስቲያን መጥተዋል።
የታድሶ እንቅስቃሴ ያስፈራችሁን ያንን ነገር እንደዛ በሚዲያም ሆነ አገልጋዮች ጠርታችሁ እንደተናገራችሁት ፍኖተ ጽድቅም አጀንዳ ስለነበረ ወደ ፍኖተ ጽድቅ ወደ አገልግሎት ስትሄዱ ምናልባት እኛ ስላላየን ይቅርታ ከተለቀቀ ማለት ነው። ለምንድን ነው ስለ ፍኖተ ጽድቅ በዛ መንገድ ተናግራችሁ ይህንን ነገር ደግሞ መመለሳችሁን ለሕዝብ ያላሳወቃችሁት?
Discuss ስናደርግ ትዝ የሚልህ ከሆነ የተለቀቀው ላይ ይሄንኑ ነው የተናገርኩት። እየመጣ ያለ የቤተክርስቲያን አልሆነ አለ። ልክ ይሄ ሚዲያ ስለቀቅ ጸጋዬ ጋር ይደርሳል።
የልብን የሚያውቅ እግዚአብሔር ነው አይደል? እኛ ግን practically የምናጠናቸው ሰዎች አሉ፣ እዛ ውስጥ ነው ያሉት አሉ። ስለዚህ ምንድነው የተፈለገው? ቅድም አሁን አንተ አንስተው ነበር እኮ ወንበሩን እኮ ቀይሮታል። አሁን ለምን ለቀቋት?
የመጀመሪያዎቹ አካባቢ እግዚአብሔር የሚያውቀው ከመኪና እንወርድም ብለናል እኛ። ጸጋዬ እንደ ጸጋዬ እንደ አንድ ሰው መመለስ የነበረበት በሲኖዶስ ነው ወይ አመላለሱ ብለህ ስታስብ በሲኖዶስ አይደለም።
ሚዲያው የበላይ ጠባቂ ያለው
ተብሎ ደንቡ ላይ እኮ ነው የምልህ። የበላይ ጠባቂው እገሌ እንዲሆን እንዲሆን አዎ እንዲሆን ተብሎ ለበላይ ጠባቂው ቀርቦ ለሲኖዶስ ቀርቦ እንዲታይ።
እንዲሆን ነው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ሚዲያ ከ EOTC ከኤምኬ እና በቋንቋ ኦሴና ከሱ ውጪ አራተኛ የቤተክርስቲያኒቱ ሚዲያ ነው።
ውሸት። ትምህርት አስተምሩልኝ፣ ዘማሪያን አስጠኑልኝ ብሏል። ይሄ ሰውዬ እኮ ፊት ለፊት አምጥቷል።
ኢትዮጵያ የሚለው ዝማሬ አለ እነሱ የለቀቁት እዛ ላይ የሆነ ሀገር ፍቅር ነው የሚመስለው በአንዱ ከኋላ ተደርድሮ ማለት ነው። አሁን ያላቸውን ነገሮች እዛ ላይ አይተናል። ከዛ በኋላ እየተሻሻሉ የመጡ ነገሮች አሉ። ከመሳሪያውም ባለፈ ደግሞ የምናያቸው ዜማዎች የምንሰማቸው ዜማዎች ላይ ደስ የሚል ነገር የለም። ሽብሻቧቸው completely እዛ የነበሩ ጊዜ ያለ ነገር ነው። ስለዚህ አሁንም አቶ ጸጋዬ ይሄንን ነገር እርምት እየወሰዱ ከሆነ why not ይሄንን ነገር ማስቆም ያልቻሉበት? ወይስ ሚዲያው ከሳቸው በላይ ነው ያለው ሌላ ሰው ነው የሚቆጣጠረው?
ቤተክርስቲያን እናት ናት። እሷን አሳልፈን እኮ እኛ አንሰጥም። ቤተክርስቲያንን እንዴት አሳልፈን እንሰጣለን እኛ?
ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን ኢቲአርት ሚዲያዎች ነን። ሁሌ እንደምንለው ሰላም ከአካባቢ፣ ሰላም ከማህበረሰብ፣ ሰላም ከሀገር ይጀምራል። ስለዚህ ሁላችንም ለሀገራችን ሰላም የበኩላችንን አስተዋጽኦ እናድርግ። እንግዲህ ሰሞኑን ፕሮግራሞችን እየሰራን ወደ እናንተ እያቀረብን ነበር። በዚህ በሰሞኑን በማህበራዊ ሚዲያዎችና በተለያዩ ሚዲያዎች ላይ ወቅታዊ ጉዳይ ሆኖ እየተነሳ ያለው በተለይ በቅድስት ቤተክርስቲያናችን ጋር በተያያዘ ከፍኖተ ጽድቅ ቴሌቪዥን ጋር በተያያዘ መረጃዎችን ወደ እናንተ እየሰጠናችሁ ነበር። አገልጋዮችንም መምህራንንም እየጋበዛችሁ ያለው እውነታ ማወቅ እንፈልጋለን ያላችሁም አላችሁ። ለቤተክርስቲያን ቀና ነገር ከማሰብ አንጻር እንግዲህ ዛሬ በዚህ በኢቲአርት ሚዲያ አገልጋዮች ተገኝተው ከነሱ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ የምለው እኔ ምን ያህል በንቲ መላው ስቱዲዮ ከኢቲአርት ሚዲያ ባለሙያዎች ጋር ቆይታ እናደርጋለን። አብራችሁን ቆዩ። ተመልሰናል። እንግዲህ ለዛሬው መርሃ ግብራችን ላይ እዚህ ስቱዲዮ መጥተው ፍቃዳቸውን ሰጥተውን እንግዲህ ያለውን እውነታ ምዕመኑ ማወቅ አለበት፣ ያለው እውነታ መታወቅ አለበት ብለው እዚህ ስቱዲዮአችን የተገኙ የምንወዳቸው የምናከብራቸው የቤተክርስቲያን እንቁ አገልጋዮች አሉ። መላከ ምሕረት ቀሲስ አስራት፣ መጋቢ ሃይማኖት ቀሲስ ተስፋዬ ሞሲሳ የገርጂ ሆተ ብርሃን ስብከተ ወንጌል ኃላፊ፣ እንዲሁም መጋቢ ሰናያት አብይ መኮንን በጎሮ ቅዱስ ሚካኤል ቤተክርስቲያን ስብከተ ወንጌል መምህር ናቸው። ከእነሱ ጋር ቆይታ እናደርጋለን። መምህር እንኳን ደህና መጣችሁ። እንግዲህ ሰሞኑን በማህበራዊ ሚዲያ ላይም ይሄ ምንድነው የፍኖተ ጽድቅ የቴሌቪዥን አገልግሎት የተወሰነ በተለይ በማህበራዊ ሚዲያ ወይም ደግሞ በበይነ መረቡ ላይ ስርጭት ከጀመረ ወዲህ ብዙ ሀሳቦች እየተንሸራሸሩ ነው። እዛ እየተለቀቁ ያሉት ዝማሬዎች፣ እዛ የምናያቸው አንዳንድ ቪዲዮዎች የቅድስት ቤተክርስቲያንን መዓዛ የቅድስት ቤተክርስቲያንን ሽታ ስርዓት የጠበቁ አይደሉም የሚል ሀሳቦች እየተነሱ ነውና እስቲ ወደ ጉዳዩ በዝርዝር ከመግባታችን በፊት እንደው የተነሱ ነገሮችን እናንተ እንዴት አያችሁት? እስቲ የተነሱ ነገሮች ምንድን ናቸው? እስቲ ከእናንተ እይታ እንመልከት። ቀሲስ ከርሶ ልጀምር።
ጥሩ። እግዚአብሔር አምላክ በነገር ሁሉ ስሙ የተመሰገነ ይሁን። መቼም ለዚች ለቅድስት ቤተክርስቲያን መልካም ለማድረግ መልካም ስራ ለመስራት ስትነሳ ብዙ ፈተናዎች አሉ። እነዚያን ፈተናዎቹን በመልካም ጎኑ ማየት ትልቅ ነገር ነው፣ ዋጋም አለ። ሁላችንም በዚህ ቦታ የተሰባሰብነው ስለ ቅድስት ቤተክርስቲያን ጉዳይ ነው። ሰሞኑ ፍኖተ ጽድቅ የሚባል የቴሌቪዥን መርሃ ግብር ገና ያልተጀመረ ጅማሬ ላይ ያለው በሱ ጉዳይ ሚዲያ ላይ ብዙ ነገሮች ተነስተው ብዙ ሰዎች ብዙ ሀሳብ እየሰጡ ያሉ ሰዎች አሉ። ብዙዎቹ ስናያቸው ከመልካም ጎን፣ ሌሎቹ ደግሞ በመጥፎም የራሳቸው ዓላማና እቅድ ይዘው የሚንቀሳቀሱ ሰዎች አሉ። ስለዚህ ለእነዚህ ሰዎች ደግሞ ጉዳዩ የቤተክርስቲያን ጉዳይ ስለሆነ ፍኖተ ጽድቅ የሚባል ቴሌቪዥን መርሃ ግብር ምንድን ነው? በዚያ ላይ የተላለፉ ነገሮች ውስጥ ምንድን ናቸው? እውነታው ምንድን ነው የሚለውን ነገር እንደ እግዚአብሔር ፍቃድ ዛሬ በዚሁ በትልቁ ሚዲያ ላይ ለመነጋገር በዚሁ ቦታ ተገኝተናል። እንግዲህ ጉዳዩን ወደ ዝርዝሩ ውስጥ ስንገባ እያንዳንዱን እናያለን ማለት ነው።
አመሰግናለሁ። እስር ስምጣ።
እሺ፣ አመሰግናለሁ። ያው ቅድም ወንድማችን ቀሲስ አስራት እንዳለው በጎም ምልከታ አለው፣ ደግሞ አሉታዊ ምልከታዎች አሉ። ዞሮ ዞሮ ሚዲያ ላይ የሚወጡ ነገሮች ብዙ ጊዜ እንትን ጠርዞቻቸው የሚሳቡባቸው ብዙ feeling ኦች አሉ ሚዲያ ላይ። መጀመሪያ ስጋቱን እጋራዋለሁ፣ የምጋራው ነው። ቤተክርስቲያን ካለፈችበትና ከምትኖርበት ነባራዊ ሁኔታ አንጻር እና ከጠላቶቿ በየቦታው በተለያዩ ስልቶች፣ መንገዶች ከመምጣታቸው ከመሄዳቸው አንጻር ስጋቶቹን እጋራለሁ። የመጀመሪያው አንዱ እሱ ነው። ሚዲያው ላይ ግን ጠቅላላ አድርጌ ስመለከት እኔ ሶስት ነገሮች ታዝቤያለሁ። እንደውም ትንሽ ጊዜ ጽሁፍም ለመጻፍ አልፈለግኩኝም፣ እንደ ሁኔታውን ለመመልከት ያክል። አንደኛው በትክክል የተለቀቁ ዝማሬዎች ምናምኖች አሉ። ከነዚህ ነገሮች አንጻር አዳዲስ የሆኑ ጉዳዮች ከቤተክርስቲያን ባህል ወጣ ያሉ የሚመስሉ ነገሮች ታይተዋል። ይህን ተመልክቶ ከበጎና ቀናነት ተነስቶ ስጋታቸው ነገ ቤተክርስቲያን ወዴት ነው የምትሄደው ከሚል አንጻር መነሳታቸውን በጣም አከብራለሁ። አንዱ እሱ ነው። ሁለተኛው ግን የተሃድሶቹን እጅ በደንብ እንዳለበት አይቻለሁ። እንደውም አንዳንድ የተሃድሶ ሰዎች ጽሁፍ ጽፈዋል፣ ስሞቻችንን ሁሉ እየጠቀሱ እዛ የነበርነው መምህራን ከዚህ በፊት በጸረ ተሃድሶ ትግሉ ላይ በ effective በመሆን በደንብ ዋጋ እንዲያጡ ከእግዚአብሔር ጋር ሆነን የሰራነውን አካላት purposely ስሞቻችንን አንስተው የዚህ የፍኖተ ጽድቅ ባለቤት ጥሩ የወንጌል አገልግሎት እንዳለው እና እነዚህ ሰዎች ግን አረመኔዎች ናቸው የሚል word ሁሉ ተጠቅመው ከነዚህ ሰዎች ጋር ሆኖ የክርስቶስን ወንጌል ማድረስ አይቻልም በሚል የራሳቸውን interest አሳይተዋል። ይህን ያሳዩበት ምክንያት በደንብ እረዳለሁ። ሰውየው already ወደ መዳን እፈልጋለሁ የሚል ሰው ነው። ከዚህ አንጻር እንግዲህ ጉተታዎች ይኖራሉ ማለት ነው። ምክንያቱም financial በጣም የሚያግዛቸው ሰው ነበረ። በብዙ ብዙ ዓላማቻቸውን በሱ በኩል በጣም ረጅም ርቀት የሚሄዱበት እድል ነበራቸው። ድሆች የሆኑ የቤተ ክርስቲያን ልጆችን ሁሉ በቀላሉ በዚያ በስራ በኩል አጥምደው ትንሽ ፋይናንስ በመርዳት፣ ቤት ኪራይ በማድረግ፣ በምናምን ከሃይማኖታቸውን እንዲለውጡ የማድረግ ትልቅ mission ነበራቸው። ያ mission ተሰብሯል ብዬ አስባለሁ እኔ። So ይሄኛው mission ስለተሰበረ አሁን በተነሱ issue ዎች ላይ እንዳይበርድና ሆን ተብሎ በዓላማ ቤተክርስቲያኒቱ ወደ ሌላ እየሄደች ነው የሚለውን ስጉ አካል እያረጋገጠና እውነት ነው ብሎ እንዲቀበልና ሰውየው ተስፋ ቆርጦ እንዲሄድ፣ ወደ እነሱ እንዲጠቀለል የማድረግ አደገኛ ስትራቴጂ በደንብ አይቼበታለሁ እኔ። በኋላ እንግዲህ እዚህ ካለም እንመጣበት። ሶስተኛው political interest ም አለው። Political interest ም አይቼበታለሁ። ማለት የሆነ ጉዳይ ላይ አንዳንድ ሚዲያዎችን ስመለከታቸው ራሱ ጉዳዩ ላይ ሲያወሩ አንመለከታቸውም። Personal attacking ኦች ነበሩ። ስሞች መጥራት፣ እንዲህ ማድረግ ምናምን፣ ብሔር መጥቀስ ምናምኖች እንደዚህ ሁሉ ነገሮች ነበሩ እና እነዚህ ሶስት ነገሮች አይቼበታለሁ ብዬ አስባለሁ።
እግዚአብሔር ይስጥልን። መጀመሪያ ያው ይህን ሚዲያ ማመስገን ያለብን ይመስለኛል። በግሌ ከሁሉም አቅጣጫ እውነትን መርምሮ ለሕዝቡ ማቅረብ ትልቅ ነገር ስለሆነ አንድ አቅጣጫ ብቻ ሳይዙ ሁሉንም አካቶ ሀሳብ ማቅረብ ተገቢ ስለሆነ ሚዲያውን እናንተን ሚዲያ ሳላመሰግን አላልፍም በመጀመሪያ። ከዛ በመቀጠል ግን ያው በአጋጣሚ እኔ በዚህ በአንዳንድ ጉዳይ ማትሪክ በመፈተን ጉዳይ ወጣም ብዬ ስለነበረ የተለቀቁትን ወዲያው ለማየት አልቻልኩም ነበረ፣ ያው ስልክም ይዞ መግባት ስለማይቻል። ግን አንድ መሰረታዊ ነገር መሰመር ያለበት ምንድነው፣ ምዕመናን ናቸው አብዛኞቹ ይህን ሀሳብ እያነሱ ያሉት። ምዕመናን ይህን ያነሱበትን አውድ ማክበርና እውቅና መስጠት ያስፈልጋል። ለሃይማኖት ከመቆርቆር አንጻር ነው ምዕመናን የሚያነሱት ሁል ጊዜ ምን ክፍተቶች አሉ ብሎ ቅድም መምህራኑ እንዳነሱት በደንብ ማየትም አስፈላጊ ስለሆነ ምዕመናን ያነሱትን እኔ positively ነው የማየው። በጣም ሰው ይሄን ያህል ንቃተ ህሊና ኖሮት አንድ ነገር ሲፈጠር ቶሎ ብሎ ምንድን ነው ይሄ ከኛ አንጻር ብሎ ማንሳቱ የሚበረታታ ነው። ወደፊትም ይሄ የኦርቶዶክስ አይደለም የሚለው ነገር ላይ አተኩሮ መሄዳቸው የኦርቶዶክስ የማይመስል ነገር ሲያዩ ምንድን ነው ብሎ መጠየቃቸውን ምዕመናን አጠናክሮ መቀጠል አለባቸው። ምክንያቱም ታድሶ ጠፍቷል፣ በቃ አብቅቶለታል፣ መክኗል የሚል ሰው ካለ የዋህ ነው። ይሄ የዋህነት ነው። ታድሶ አልጠፋም፣ በደንብ አለ፣ በደንብ እየቀጠለ የራሱን ስራ እየሰራ ያለበት መንገድ አለና ሚዲያዎች ላይ የወጡትን ግን እኔ ከመጋቢ ሃይማኖት መምህር ተስፋዬ ሞሲሳ ነው የምጋራው። በደንብ ቅድም እንዳለው በቅንነት ሀሳብ እየሰጡ ያሉ ሰዎችን አይተናል። በዚህ በሚዲያው ላይ በደንብ በቅንነት ቤተክርስቲያኒቷ መጠበቅ አለባት የሚለውን አይተናል። ሁለተኛው ያው ግንዛቤ በማነስ፣ በግንዛቤ ማነስ አሁን በኋላ የምናነሳቸው ነገሮች አንዳንዶቹ ከግንዛቤ ማነስ የተነሱ ይመስለኛል። አንተም ትላንትናም እንዳቀረብከው ፍኖተ ጽድቅ የሚባለውን ማህበር እኛም ያወቅነው ቅርብ ጊዜ ነው። ቴሌቪዥን ጣቢያውን ቅርብ ጊዜ ነው ማለት ውስጥ ገብተን ያለውን ነገር በኋላ በሰፊው የምናነሳውን እንጂ ባለፈው የተነሳው discussion ላይ በትክክል እንዲህ የሚባል ቴሌቪዥን እየመጣ ነው፣ የፕሮቴስታንትና የታድሶች እጅ ያለበት ነው ብለን ፊት ለፊት በፌስቡክም ጽፈናል። የአገልጋዮች ህብረት የእናንተ ሚዲያ የተገኘበት discussion ተደርጎበታል። ከዛ በፊት የምናውቀው ሁላችንም የምናውቀው ይሄ ነው። የግንዛቤ እጥረት ምለው ለዚህ ነው። ፊት ለፊት ነው እንትን ያለው። ከዛ በኋላ ነው እንግዲህ ቀጥሎ ያለውን ነገሮች የምናነሳውና ይሄ ነው። ሶስተኛው ቅድም ተስፋ ያለው personally እኔ ማዝነው አንዳንድ ጊዜ እውነት በዛ ያኔ በነበረው የጸረ ተሐድሶ ፕሮግራም ጊዜ ቀኝ እጃቸውን ይዞ እነሱን ለማሻገር ስሮጡ የነበሩ ሁሉ አሁን እንደ አዲስ መጥተው እንትን ስሉ እንደተባለው interest ቅድም ብሏል። ስም ጠቅሰው ተሳድበው ብዙ ነገሮችን አንስተው የተናገሩ ሰዎች ከቤተክርስቲያን ከማዘን አንጻር አይደለም።
ከቤተክርስቲያን አውድ ውጪ ነው እሱና ሌላ interest ም ያላቸው የታድሶዎቹ የታወቀ ነው። በስልክም ደውለው አንዳንዶቹ አባሩት ያሉን ሁሉ አሉ። አሁን ስማቸውን ማንጠቅስ ታድሶዎች በስልክ ደውለው ምን ይሰራል እናንተ ጋር የሰውዬ አባሩት። That means ከቃለ ዓዋዲ ቴሌቪዥን ጀምሮ ሙሉ ስፖንሰር የነበረው ጸጋዬ ነው። ስለዚህ አሁን ቃለ ዓዋዲ ቴሌቪዥን ላይ ያሉ ሰዎች ምን እያሉ ነው የሚለውን ብታዩ አውጡት ወደኛ ይምጣ ነው። Almost በዛ በኩል ያለው የገቢ ምንጫቸው diminished እየሆነ ስለሆነ የግድ ከዚህ በኩል መመታቱን ይፈልጋሉና የእነሱም እጅ አለበት። ግን ያው የሁሉም ድምር እንትን እኛ አግዝፈን ማየት ያለብን ምዕመናን ያነሱትን ሐሳብ ነው። እዚህ ቦታ ላይ ምዕመናን ለቤተ ክርስቲያን ከመቅናት አንጻር ያነሱት ስለሆነ appreciate አድርገን ነው የምናልፈው የምዕመናንን።
በጣም ጥሩ። ምናልባት አሁን ያነሱትን ባለፈው የዛሬ ህዳር እኛ ህዳር 8 2014 ዓመተ ምህረት ነው እሱን ቪዲዮ የለቀቅነው። ህዳር 6 ወደ ህዳር 5 አካባቢ ነው የተቀረጸው ማህበረ ቅዱሳን ህንጻ ላይ። እሱ ቪዲዮ በኋላ ላይ እንመለሳለን በደንብ በዝርዝር ማየት ስላለብን ማለት ነው። እየተነሱ ያሉ ሀሳቦች እኛም እንደ ሚዲያ ስናነሳ አብዛኛው ምዕመን ፍራቻ ስላለበት በተለይ ደግሞ የፍኖተ ጽድቅ በፊት የነበረበት ቦታ የታድሶችን እንቅስቃሴ ይደግፍ የነበረ አንዳንድ መረጃዎች ስናይ እንደውም አንዳንድ የፕሮቴስታንቶች ሚዲያዎችንም ጭምር በገንዘብ ፈንድ ያደረጋቸው የነበረ ዶክሜንቶች እጃችን ላይ መጥቶ ነበር። ግን በፊት የነበሩ ናቸው። አሁን በፊት ያለውን ነገር አናነሳም። አሁን ባለው ነገር ባየነው ነገር ነው የምናወራው የምናነሳው ማለት ነው። ይህንን ስናነሳ እኛም እንደ ሚዲያ እያየነ ያለው ነገር ደስ የማይሉ ነገሮች አሉ። ምናልባት ለአብነት ያክል የምርትነሽ እና የልዑል ሰገድ ቪዲዮዎች መጀመሪያ ተለቀቁ እንጂ እኛ ጋር ቪዲዮዎች መጀመሪያ መጥቶ ነበር። ያ ቪዲዮዎች ላይ እነ መምህር ብርሃኑ አድማስ፣ መምህር አብይም፣ ብፁዕ አቡነ ዲዮስቆሮስ፣ ብፁዕ አቡነ ጎርጎሪዮስ ሶስት ሊቃነ ጳጳሳት የተገኙበት አንድ ቪዲዮ እጃችን ላይ ገብቶ ነበር። እዛ ላይ ያሉ ዝማሬዎችም እውነት ለመናገር የሚያከራክረንም አለ ደስ የማይሉ ይሄ አሁን የተስተካከሉ የተባሉ ነገሮች ሳይወጡ በፊት የነበሩ ነበር። ወንበር ላይ ያለው በገና ከበሮ መቀመጫ በነበሩበት ወቅት ነበርና ያ ቪዲዮ ወጥቶ ነበር። ፍኖተ ጽድቅ ዩቲዩብ ቻናል ላይ አልተለቀቀም። ቪዲዮ ኦሴን ቲቪ ላይ ተላልፏል። ከዛ በኋላም ከዩቲዩብ ላይ ጠፍቶ ነበር። ቪዲዮ እጃችን ጋር ገብቶ ነበር። የተወሰነ ማሳይተን ነበርና ህዝቡ ይህን እያየ እያየ ሲመጣ ፍራቻ አደረበት። ይሄ ነገር ምንድን ነው ብሎ ከጀርባው ማጥናት ጀመረ። ይሄንን ተጠቅሞ ብዙ ሰዎች ሌላ ሀሳብ አንስተዋል፣ በደንብ አንስተዋል። ፕሮቴስታንት ቻናሎች እኮ ይሄን ነገር እኮ በደንብ እያባባሱ post ሲያደርጉት ነበር፣ በዚህ መንገድ ለመጠቀም ማለት ነው። ምዕመኑ ከፍራቻ አንጻር ነው፣ በፊት የነበረውን ነገር አሁንም ፍራቻ ስላለበት ነው ይሄ ነገር። ቀሲስ አስራት ወደ እርሶ ልምጣና ይሄ ነገር እውነት ያየነው ነገር አብዛኛው ሰው እየመዘነ ያለው ባየው ነገር ነው፣ ውስጥ ያለውን ነገር አይደለም፣ ባየነው ነገር ነውና ባየነው ነገር ስህተቶች ተፈጥረዋል፣ መውጣት የሌለባቸው ቪዲዮዎች ወጥተዋል ብለው ያምናሉ?
ጥሩ፣ መቼም ያየነው ነገር እንናገራለን፣ የሰማነውን እንመሰክራለን። እኛ ለሰው አይደለም የምናዳለው፣ ለማንም ሰው የምናዳለው ነገር የለም። ለቅድስት ቤተክርስቲያን ብቻ ነው የምናዳለው። የምንኖረውም ለቤተክርስቲያን ነው። ቅድም ወንድሞች መምህራን እንዳሉት ብዙ ነገሮች ተብሏል። መናፍቃንም ታድሶቹም ትልቅ ስራዎቹን እየሰሩ ነው። እውነት ለመናገር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍኖተ ጽድቅ ሸክም ነው ወይ? ፈተና ነው ወይ? ከዛ የባሰ ስራዎቹን መናፍቃን እየሰሩ አይደለም ወይ? በአደባባይ ድንግል ማርያምን እየሰደቡ ከቤተክርስቲያን የወጡ ቤተክርስቲያን ውስጥ ያሉት እነሱ አዳራሽ ገብቶ ቤተክርስቲያንን እያዋረዱ አይደሉም ወይ? እሱን ወደፊት እንመጣለን። አሁን ያለውን የፍኖተ ጽድቅ የተለቀቀው ቪዲዮዎቹ ላይ ዝማሬዎች አሉ፣ ስብከቶች አሉ። ሲጀመር ፍኖተ ጽድቅን እኛ ያወቅነው ከቅርብ ጊዜ ወዲህ ነው። ከቅርብ ጊዜ ወዲህ የድርጅቱ ባለቤት ከዚህ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሆኖ በተክሊል ያገባ፣ ከዛ በኋላ ደግሞ ወደ ምንፍቅናው ዓለም ገብቶ እዛው የቆየ እነሱን ድርጅታቸውን ቻናላቸውን የሚደግፍ ሰው ነበረ። ከዛ ደግሞ ወደ ቤተክርስቲያን የተመለሰ ፍጹም ቤተክርስቲያን ተመልሶ ክርስትናውን የተቀበለ ሰው ነው። በሃይማኖቱ ጸንቶ ስጋውና ደሙን የሚቀበል ሰው ነው። ይሄም በአይናችን አይተናል፣ በጆሮአችንም ሰምተናል። So ፍኖተ ጽድቅን ያወቅነው እሱ ራሱ እኛ እንድንመጣ በታድሶ መናፍቃን ትግል ወቅት ዋጋ የከፈሉ ወንድሞች አሉ። በወቅቱ ደግሞ ቤተክርስቲያንን ከውስጥ ሆኖ የሚወጉ ዛሬ ፍኖተ ጽድቅ የሚሰድቡ ሰዎች አሉ። ታድሶ መናፍቅ ቤተክርስቲያንን እንዲያዋርድ የሚፈልጉ ሰዎች፣ ከነሱ ጋር ስራ እየሰሩ ያሉ ሰዎች፣ እባካችሁኑ ሲባል አንመጣም የሚሉ ሰዎች፣ ዛሬ ግን ፍኖተ ጽድቅ እንዲህ ነው ብለው የሚናገሩ ሰዎች አሉ። ለነሱ ሰዎች ሞራል የላቸውም። በእውነቱ ስለ እውነት ለመነጋገር ሞራል የላቸውም። አልተዋጉም። እነ እከሌ ከቤተክርስቲያን ወጥቶ ሲሄዱ ከነሱ ጋር ለመሄድ ሐሳብ ነበራቸው። አጋጣሚ በሁለት እግር ስለቆሙ አንዱን እግር ከውጭ አንዱን እግር ከውስጥ ስላደረጉ ውጭ ምቹ ከሆነ ውስጥ ያለው የቤተክርስቲያን ውስጥ ያለውን እግር ነቅሎ ለመሄድ የፈለጉ፣ ውጭ ደግሞ መከራ ከሆነ ወደ ውስጥ ለመግባት በሁለት ልብ የሚመላለሱ ሰዎች አሉ። ዛሬም በሁለት ልብ ነው የሚሄዱት እነሱ። ቢዝነስ ያለበት ቦታ፣ ገንዘብ ያለበት ቦታ እነሱን እናያለን። So ፍኖተ ጽድቅ ሄድን፣ አየን። ስንሄድ አገልግሎቶቹን ስናየው፣ ሰውየው የሚያደርገው ነገር ስናየው ትንሽ የሚያስፈራ ነገሮች ነበሩ።
ለምሳሌ ምን አይነት ነገሮች?
ለምሳሌ አሁን አዳራሹ ስታያቸው የዝማሬ አገልጋዮች የሚቀመጡ፣ የዘማሪያን መሳሪያ የሚጫወቱ አገልጋዮች የሚቀመጡበት ወንበሮቹ በሌላ መልክ የተሰሩ ናቸው።
ከበሮ፣ በገና መደገፊያ እንደዚህ እንደዚህ
እንደዛ ነበረ። እኛ ይሄን አንሳ፣ ልክ አይደለም አል። ሰውየው መልካም ሰው ነው፣ እሺ ብሎ ወዲያው አነሳ። በዚሁ እናደንቀዋለን። ከዚያ በተጨማሪ ያሉት በገና አለ፣ ዋሽንት አለ፣ መሰንቆ አለ፣ ክራር አለ። እነዚህ መሳሪያዎች አሉ። ወደ እነዚያ ዝርዝር እኔ እንዲህ ናቸው ብዬ expert አይደለሁም። ሙያውን የሚዘረዝሩ ሰዎች አሉ፣ ባለሙያዎች፣ የቤተክርስቲያን የዝማሬ አገልግሎት እቃዎች አሉ፣ ንዋያተ ቅድሳት አሉ። እነዚያም በዝርዝር እንሄድበታለን። ዞሮ ዞሮ ፍኖተ ጽድቅን ጠቅለል ባለ ሁኔታ ስታየው ሰውየው አዳራሹን የሰራው ከግቢ ውጭ አይደለም። አሁን አንዳንድ ቻናል ላይ ሚዲያ ላይ እንሰማለን። አዳራሽ ጉባኤ ታደርጋላችሁ፣ ባለሀብት እሱ ስለሆነ በገንዘብ ስለሚረዳ አይደለም። በግቢ ውስጥ በራሱ ግቢ ውስጥ ለራሱ ሰራተኞች ከ2500 በላይ ሰራተኛ አለ። ለእነዚያ ሰራተኞች ዓርብ ዕለት ከ10 ሰዓት እስከ 12 ሰዓት ተኩል ድረስ ጉባኤ ያደርጋል፣ ትምህርት ይሰጣል። እንዲሁም ሰውየው ምንድን ነው የምለው ከ10 ሰዓት እስከ 12 ሰዓት ድረስ በማደርገው ጉባኤ ላይ ከ4 ሚሊዮን ብር በላይ ይከስራሉ። ሰራተኞች በጠቅላላ ስራ አቁሞ መጥቶ ነው ጉባኤ የሚማሩት የምለውም ጉባኤውንም አይተናል። በዚያን ወቅት ምንድን ነው ያደረግነው? ጉባኤ ላይ ኦርቶዶክሳዊ መምህራን፣ ኦርቶዶክሳዊያን ዘማሪያን ተገኝቶ እንዲያስተምሩ እዚህ ውስጥ ደግሞ ብዙ ሰዎች እስላም አለ፣ ዋቅፈታ አለ፣ ሌላ ሃይማኖት ያላቸው ሰዎች አሉ። ኦርቶዶክሳውያን ብቻ አይደለም እሱ ድርጅት ላይ የሚሰሩት። ኦርቶዶክሳውያን አገልጋዮች ግን በስነ ምግባር፣ በ ethics፣ በቋንቋቸው፣ በአለባበሳቸው የቅድስት ቤተክርስቲያንን መልክ እንዲይዙ ምክር ሰጥተናል። ከዛ ውጭ ግን ብዙ አባቶች ሰውየው የሚያደርገው መልካም ስራዎች በገንዘብ ብዙ ቤተክርስቲያናትን ይረዳል፣ መልካም ስራ ይሰራል፣ ለቤተክርስቲያን በጎ ነገሮችን ያደርጋል። ያንን አባቶች በስራው እጅግ በጣም መልካም ሰው እንደሆነና በቤተክርስቲያን ጸንቶ እንዲኖሩ መምህራንም ተመድበዋል፣ እሱን እንዲያስተምሩ ወደፊት እናየዋለን። መምህራንም ተመድበዋል፣ እሱን እንዲያስተምሩ እንዲመክሩ። ጉዳዩ እንዲህ እያለ በቻናሉ ላይ በዩቲዩብ ላይ ይሄ መዝሙር ፕሮግራም የሚስተካከለው ተስተካክሎ የሚታረመው ታርሞ የቤተክርስቲያንን ትውፊት ይዞ የቤተክርስቲያንን መልክ ይዞ እንዲወጣ ስራ ላይ ነበር። እሱን ዝርዝሮቹን እናስቀምጣለን። ይሄን ይሄን የሚለው ግን በዚህ ወቅት የተፈጠረው ነገር እኔ በራሴ በኩል ሳያቸው መስተካከል የሚገቡ ነገሮች አሉ። እነሱን ምንድን ነው ቢባል መስተካከል የሚገባው ነገሮችን በዝርዝር እናያለን።
ስለዚህ ስህተቱን እንቀበላለን ያሉን ስህተቶች ማለት ነው፣ ህዝቡ የተናገረበት ስህተት ማለት ነው። በተለይ ከዜማ ጋር በተያያዘ ምናምን ያሉ ስህተቶች ነበሩ ማለት እንችላለን። እሱም ማለት ነው ያየነው ነገር ስለሆነ
እውነት ነው፣ እውነት ነው። ህዝቡ የሚናገረው ነገር በክብር እንቀበላለን። የህዝብ ድምጽ ቅድም ነገር ያለው ደርሶ ምንድነው የራሱን ርዕዮተ ዓለም የሚያንቀሳቅሱ ሰዎች አሉ። እኔ ፍኖተ ጽድቅ ላይ የተነሳው ነገር የራሱን ርዕዮተ ዓለም የራሱን ቢዝነስ የሚያንቀሳቅሱ ሰዎች አሉ። የቤተክርስቲያንን ዓላማ ብቻ ይዞ አይደለም የሚንቀሳቀሱት። የቤተክርስቲያን ዓላማ ከሆነ ስለ ቤተክርስቲያን መጨነቅና ስለ ቤተክርስቲያን ጉዳይ መነጋገር ለምንድን ነው በዘር የምንሄደው? ለምንድን ነው የሰው ክብር የምንነካው?
ሌላው በሌላ መልኩ ደግሞ ስናያቸው ፈጽሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካል ያልሆኑ ሰዎች የራሳቸውን ሀሳብ የሚያንቀሳቅሱ ሰዎች አሉ። ተልእኮ አላቸው። ይሄን ነው የሚመስለኝ።
ምናልባት በዚህ አጋጣሚ ብዙ ሰዎች የራሳቸውን interest አያረጉ ማለት አንችልም። ብዙ ሰዎች ይህንን ተጠቅመው የራሳቸውን ሀሳብ የራሳቸውን ፍላጎት ሊያራምዱ ይችላል። ቅድም እንዳየው የሌላ ቤተ እምነቶች ይህንን ነገር እያባባሱት ነበር። ለምንድን ነው? ከጀርባው ሌላ ነገር አለ። ይሄ ስለሆነ ነው። መምህር ቅድም ብለናል፣ ቀሲስ ቦታው ላይ ለሰራተኞቹ የተዘጋጀ ጉባኤ ነው። በዛ ላይ እንግዲህ ዘማሪያን መምህራን እየመጡ እዛ ያሉትን ያስተምራሉ ብለናል እና ከቅርብ ጊዜ ወዲህ የተለመዱ ነገሮች አሉ። መዝሙር ሲመረቅ አዳራሽ ማስመረቅ፣ መዝሙር ሲመረቅ ሆቴል ማስመረቅ፣ ይህን ነገር አይተናልና እንደው ከፍኖተ ጽድቅ ጋር አያይዘው የአዳራሽ ጉባኤ ራሱ በዚህ መልክ መሆኑ እዛ ቦታ ላይ ትክክል ነው ወይ የሚለውን ሀሳብ እናንሳ።
አመሰግናለሁ። መጀመሪያ እኮ ሰውየውን ማወቅ አለብን። ሰውየው he's ፕሮቴስታንት እኮ ነበረ፣ ፕሮቴስታንት ነው። ልዳን አለ። ስንሄድ የምናገኘው መቼም የኦርቶዶክስ ትውፊት አይደለም። በቃ ምንም ጥያቄ የለው። የነበርኩበት እዚህ ነው፣ የኖርኩት እንዲህ ነው፣ አይቼዋለሁ። የዓለም አዋጭ አይደለም፣ ልክ አይደለሁም። ስለዚህ ታደጉኝ የሚል ጥሪ ነው። እኛ አጋጣሚ ሆኖ የደወለልን አንድ ሰው ነው፣ አንድ የቤተክርስቲያን ሰው ነው እኔ ጋ የደወለው። እንግዲህ በየግል ነበር መጀመሪያ የተደወለልን። እንዲህ እንዲህ አይነት ሀሳብ አለ ሰውየው። እኔ ሰበታ ሰርቻለሁ ወረዳ ላይ 4 ዓመት ከምናምን ሰበታ ስሰራ እኔ ሰበታ አዳራሹ በኩል እንደሆነ አላቅም ምናምን ብቻ እዚህ አካባቢ ነው ይባላል እንጂ ሰውየው የት እንዳለ ሁሉ አላቅም። Okay ተደወለ። ሲደወል እኔ እንደውም በቀጥታ ለመምህር ያረጋል ደወልኩለትና እንዲህ እንዲህ አይነት ሀሳቦች አሉ፣ አብረን ስልጠና ስለምንሰራ ያረጋል ጋራ እንደዚህ እንደዚህ አይነት ነገሮች እንዴት ነው ስለው ለምን አናወራውም? እንኳን ሰው እኛ ሄደን ፈልገን ማዳን ሲገባን ልዳን ብሎ የሚመጣን ሰው why not በር ለምንድን ነው የምንዘጋው? ስለዚህ ሰውየውን ስሜቱን ማየት አለ ማግኘት አለብን የሚል ነው። እና መጀመሪያ ስንሄድ እኛ እንደውም ስንደርስ አጋጣሚ ሆኖ ወደ 17 የሚሆኑ ጳጳሳት መጥተዋል። እኛ ብቻ ነበር የመሰለን እና secret አድርገን ተወያይተን solution ከሌለው ቆርጠን መለየት ነው። ይሄ ነው የኛ ሀሳብ። ወደዚህ ሚዲያ እንዲወጣ አይደለም። ምክንያቱም መጫፉን ማወቅ አለብን፣ ቤተክርስቲያን አደጋ መኖር ስለሌለበት እና አጋጣሚ ሆኖ እንዲህ ስንሄድ በ17 ጳጳሳት አሉ። ምንጣፍ ተነጥፏል። አንገባም ነው ያልነው፣ አንገባም ነው ያልነው። መጥቶ ለምኖን ነው ራሱ ሰውየው። ምክንያቱም ምንድን ነው እኛ interview ልናረገው ልናወራው ነው የተጠራ ነው እና ያየነው ነገር ግን ሌላ ነው። አባቶች ገብተው ሲሉ ነው አባቶች የገቡበት የነሱ ነው ጉዳይ ነው። ገብተዋል፣ already ገብተው ይውጡ። ፋብሪካውንም መጎብኘት ሊሆን ይችላል። Like እንደ አንድ ኢትዮጵያዊ ያን አይተው ይውጡ። ግን እኛ ይሄን አናደርግም። በኋላ ላይ በፍጹም ይሄን ስራዬን ይውልኝ ምሰራውን ይውልኝ እና ከዛ በኋላ እናወራለን የሚል ነው። ስራውን አየን ምናምን። ከዛ በኋላ ጉባኤ ተብሎ አዳራሹ ስንገባ ዘግናኝ ነገር ነው የተመለከትነው። መጀመሪያ ቅድም እንደተባለው ከበሮ ነው መቀመጫው፣ ከኋላ መደገፊያ ነው ምናምን። ይሄ ደግሞ image የመቀየር የተሃድሶቹ አንዱ ስልት ነው። የቤተክርስቲያንን ነዋያት ከዚህ ከአማኙ image ላይ የማስወገድ የማጥፋት አይነት ስለሆነ እሱን ነው አየን። እስቲ እለቱን አንተ ከኛ ጋር ብትሆን ምን አቁም ነው ምንለው እንዴት እንለዋለን? Already እኮ ፕሮቴስታንት ነኝ ብሎናል። So ማየት አለብን ማለት ነው። አይተን ይሄ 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 ብለን ለቅመን ነው መስጠት ያለብን ለሱ። የምናደርገው ይሄን ነው። የተደረገውም እንደዛ ነው። ስለዚህ መጀመሪያ ቀን እንደዛ ነው። ያን ተመለከትን። በቀጥታ እኔ ነኝ እንደውም ያወራሁት። ከበሮቹ በፍጹም በፍጹም መቀመጫ ሊሆኑ እንዴት ይሄ ቤተክርስቲያን አንድ ነዋየ ቅዱስ ነው። ለስነ ፍጥረት ቤተክርስቲያን ያላት ምልከታ የተለየ ነው ከፕሮቴስታንቱ ዓለም። ስለዚህ ግዑዝ የሆኑትን ፍጥረታት አምጥታ ሕያው በሆነው በሰው ልጅ እጅ ለእግዚአብሔር መስዋዕት አድርጋ የምታቀርብ ቤተክርስቲያን ስለሆነች ከዚህ ትምህርት ጋር ተጣርሶ ከባድ ስለሆነ ስንለው አነሳለሁ ነው ያለው። እምቢ ብሎ አያውቅም አድርግ ምንለውን so ወንበሩ ተቀየረ። እንደውም surprise ነው ያደረገን በሆነ ቦታ ስንሄድ እዛ። ከዛ በኋላ ጉባኤው ላይ ቅድም መምህር አስራት እንደተናገረው ቅልቅል ነው። ሙስሊሙ አለ፣ ዋቄፈናው አለ፣ የፕሮቴስታንቱ አለ፣ ኦርቶዶክሱ አለ። ሁሉም mixed ሆኖ ነው የሚገባው። ምንድን ነው ጥያቄያችን? ምን ነበር የሚማሩት? Social እና ethical የሆኑ ትምህርቶች ነው የሚሰጡት የሚል ሀሳብ ሲቀርብልን አሁን ይሄንንም አቁም አንለውም። Already እኮ እንዴት ሰው ethical person እንዲሆን ነው እየሰራው ያለሁት የሚል አካል እንዴት ነው ትላለህ። ግን shape መሆን አለበት። So ምን አልነው እኛ በቃ የ social የሆኑ ትምህርቶችን በዚህ በዚህ ቀን ይቀጥል፣ ነገር ግን ኦርቶዶክሳውያኑን ለይተን ለብቻ መሰረታዊ የቤተ ክርስቲያን ትምህርት ደግሞ ለነሱ መስጠት አለብን። ሁለት ጥቅሞች አሉት ነግረነዋል። አንደኛው በነገራችን ላይ ይህን ስነግር recorded የሆነ ነው። አንደኛው እዚህ ያሉት ሙስሊሙንም ማዳን አለባት ቤተክርስቲያን፣ ወደ እውነት መጥራት አለባት፣ ዋቄፈናውን መጥራት አለባት። እነዚህን ልጆች ለብቻችን ስናስተምራቸው እነዛ ይጠይቃሉ፣ ምንድን ነው የሚማሩት ብለው at least ልባቸው እንዲጓጓና ወደዚህ መሰረታዊ ትምህርት መጥተው ደግሞ እነሱን የማዳን ወደ ኦርቶዶክስ ቤተክርስቲያን የማምጣት እድሉ የሰፋ ስለሚሆን ይሄን መስራት አለብን የሚል አቀርብ ደስ ይለኛል። Proposal ስሩ አምጡ አለን። እንደውም እኔ ምን አልኩኝ፣ ኃላፊነት ነው ይወስዳለሁ፣ አሰለጥናለሁ እነዚህ ልጆች ብለን ይሄን አደረግን። ይሄ ጉዞ ላይ ነበር። ይሄ ጉዞ ላይ ነበር። እስካሁን እንግዲህ በተለያዩ ነባራዊ ምክንያቶች እዚህ በማላነሳቸው ምክንያቶች የእኛም ክፍተቶች አሉ። ብዙ ስለምንወጣ ስለማንገኝ እንደገና እኛ ስንኖር ደግሞ የሰውየው busy መሆን አለ፣ ከሀገርም ይወጣል። እንዲህ እንዲህ ባሉ መንገዶች ብቻ እንትኑ መንገድ ላይ የምንፈልገው ሰዓት እንዳይደርስ ሆኗል። ከአዳራሽ ጋር ግን ተያይዞ ባለው ሁኔታ በጣም እኔ የሚገርመኝ ነገር አሁን ሰሞኑን ሰማ የነበረው ነገር compare ሲደረግ ሁሉ ያለው እነ በጋሻውና እኛ እንዴት ነው compare የምንደረገው? በምን ሂሳብ? እነ በጋሻው እኮ ሰውን ከአዳራሽ ይዘው የሄዱት ፕሮቴስታንት ለማድረግ ነው። ቤተ ክርስቲያን ማስተማር ሳይፈልጉ ቀርቶ አይደለም። By the way ቤተ ክርስቲያን እንክርዳዳችንን ብንዘራ ይታወቅብናል ብለው ስለሚሉ ወደ አዳራሽ ወስዶ ለብቻቸው ማስተማርና ሶፍትዌር የመለወጥ ስራ ስላላቸው እንጂ ሌላ አይደለም አላማቸው። እኛ ወደ አዳራሽ ስንሄድ ሁለት ነገሮች እዚህ አዳራሽ ስንሄድ አንደኛ ቅድም መምህር አስራት እንዳለው የራሱ እንትን ነው ግቢ ነው፣ ሰራተኞቹ ነው የሚያስተምረው። አንዴ ሁለተኛ ቤተ ክርስቲያን እድሉ ገጥሞን እኔ እዚህ ገበያ መገናኛ ገበያ መሀል ኦርቶዶክስ ነው ብዬ ማስተማር የለብኝም እንዴ? ቤተ ክርስቲያን እኮ ሂጂ ነው የተባለችው። ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ከፀሐይ መውጫ እስከ መጥለቂያ። ቤተ ክርስቲያን ቤተ መቅደስ መስዋዕት ትሰዋለች እንጂ ቤት ውስጥ መስዋዕት አትሰዋም እንጂ ቤት ውስጥ ስርዓተ ጥምቀት አትፈጽምም እንጂ ወንጌል ቤተሰብ ውስጥ አይሰበክም። የትኛው ሐዋርያ ነው ያልሰበከው? ወንጌል አዳራሽ አይሰበክም? እድሉን ብናገኝ ፕሮቴስታንቶቹ አዳራሽ ቢሰጡን ለምንድነው ማናስተምራቸው? እኛ ወደ ኦርቶዶክስ attitude እንዲመጡ ቤተክርስቲያን በነገራችን ላይ አንዱ normally ታሪክ ትውፊታችንም ነው የጎዳን። Especially ለምሳሌ የዮዲት ወረራ በኋላ ዮዲት ያመጣችው ስብራት ቀላል አልነበረም። ከዛ በኋላ ግን ወርቃማ የቤተክርስቲያን አባቶች የተነሱበት ዘመን ነበር። 12ኛው 13ኛው እና አባ ኢየሱስ ሞዐ እና አቡነ ተክለ ሃይማኖት እነዚህ አባቶች የተነሱበት ዘመን ስለነበር ያን ስብራት በሐዋርያዊ ተልእኮ መጠገን ችለዋል። ጣዖት ወዳመለከው ሕዝብ እየሄዱ ደቡቡን ምኑን ብንመለከት የነበረበትን ታሪክና ክርስትናውን እንዴት እንደተከሉት ስናይ ሄደው ነው እንጂ ያመጡ አይደለም። So ግን የተጎዳ ነው ምንድነው ከግራኝ አህመድ ወረራ በኋላ ያለው ነው። ከግራኝ ከ15ኛው ሁለተኛው የግራኝ ወረራ በኋላ ግን ቤተክርስቲያን ተመልሳ በሐዋርያዊ ተልእኮ ማገገም ስላልቻለች ነገስታቱ ክርስቲያኖች ስለሆኑ ህዝቡን በዛ መንገድ ክርስቲያን ይሆናል። ሊቃውንቶቻችን በተሰበሰበ ህዝብ ላይ ትምህርት መስጠት ስላዳበሩ እንጂ ቤተክርስቲያን እኮ ሐዋርያዊት ናት አይደል? አንዱ እኮ ቤተክርስቲያን ባህሪያት መካከል አንዱ ሐዋርያዊት ነው። ሐዋርያዊት ማለት ሆረ ከሚል ግዕዝ እኮ የወጣ ነው። ሆረ ማለት ሄደ እኮ ነው። መሄድ እኮ አለባት ቤተክርስቲያን ወደ ጨለማው ዓለም። እንደውም ምን ይላል ነብዩ ዳዊት እኮ ብዙሃን እለ ይቤሉ መኑ ያርእየነ ሰናይቶ፣ በጎውን ማን ያሳየናል የሚሉ ብዙዎች ናቸው ይላል። ጨለማ ውስጥ ሆኖ ብርሃን የሚናፍቁ አሉ። ማን ነው የሚሄድላቸው? ማን ነው የሚሄድላቸው? እኛ እኮ በእግዚአብሔር ቸርነት አምኖ የተጠመቀው ላይ እየጮህን ብቻ ነው እንዴ የምንኖረው? እንዴ ቢሆንልን እኮ ሌላ ሄደን ማምጣት እኮ አለብን እኮ። ለቤተ ክርስቲያን የነፍሳትን ቁጥር እኮ መጨመር አለብን። ይህን ክርስቶስ በወንጌልም እኮ ተናግሮታል። እንደው ስብከት እንዳይሆን እንጂ በወንጌልም ተናግሮታል። በሁለት ወገን ወንጌል እንደሚሰበክ እዚህ ማቴዎስ 13 ላይ አንድ በሰናፍጭ ቅንጣትና ከዛ ደግሞ በእርሾ መስሎ የተናገረው ከሐዋርያዊ ተልእኮ ነው። ይህ በእርሾ መስሎ የተናገረው ውስጥ ያሉትን የማሳደግ የማብቃት ስራ ነው። በሰናፍጭ ቅንጣት ደግሞ የነፍሳትን ቁጥር የመጨመር ስራ ነው። ሐዋርያት ስራን ስናነብ የመጀመሪያው ሐዋርያ ተልእኮ ይሄ ነው። ወደ ጨለማው ዓለም ነው የተበተኑት። የቤተክርስቲያን የመጀመሪያው ስደት ወደ ጨለማው ዓለም ወጥተው ወደዚህ ታላቅ ብርሃን ሰዎችን መጥራት ነው ዓላማቸው። ስለዚህ ቤተክርስቲያን አዳራሽ ወንጌል መስበክ ነውር ነው አትልም። ቤተክርስቲያን ግን ምን ትከለክላለች? ቤተ መቅደስ ውስጥ ያሉትን ወደ አዳራሽ አትወስድም። Because already አምነው ምስጢራት እየተፈጸመላቸው በመቅደስ የሚኖሩ ናቸው። አሁን እነዚህ ሰዎች እኮ በአዳራሽ ኖረው እዚያው ስራ ሊሰሩ ሄደው እዛው ፕሮቴስታንቶች ሆነው እዛው ሶፍትዌራቸው ተነጥቆ ያገኘናቸው ናቸው። እነዚህ ቤትማ መግባት አለብን። እነዚህ ቤትማ ገብተን አስተምረን አድነን ማውጣት አለብን። ወንጌል የማይሰበክበት ቦታ የለ ወሰን አለው ብሎ የተናገረ ሊቅ የቤተክርስቲያንም ሊቅ የለም፣ ሐዋርያም የለም፣ ቤተክርስቲያንም አትልም። ቤተክርስቲያን ግን በውጭ መስዋዕት አትሰዋም። ይሄን በደንብ መለየት አስፈላጊ ነው።
ግን ምናልባት መምህር እዚህ ጋር ይሄ ነገር እስከ ባለ እናንተ ብላችኋል፣ ትክክል ነው። ከሌሎች መረጃዎችም ስንሰበስብ ይሄ ነገር ተናግራችሁ ብዙ ነገር ተቀርፎ ተስተካክሏል። እየተስተካከለ ለውጥ ላይ ያለ ነገር ነው። በአንድ ጀንበር radical change አይመጣም። ነገር ግን ያ ነገር እስኪስተካከል ድረስ ለምእመኑ መቅረብ አለበት ወይ? ትልቁ ጥያቄ ማለት ነው። የለበትም ካልን ማስተካከያስ ወይ ደግሞ እርምት ለመውሰድስ ወይ ደግሞ እነዚህ ነገሮች እንዳይጫኑም ለማድረግ ምን ተወስዷል? ይባስ ብሎ የምናያቸው ምንድነው? ይሄ ያበጠ የፈንዳ አይነት ስሜት እያየን ስለሆነ ማለት ነው። ሌላው ከአዳራሽ ጋር ተያይዞ ከዚህ በፊት የታድሶ እንቅስቃሴ ላይ እንግዲህ ከእናንተ በላይ ምስክር የለም። በጣም እስከ ህይወት ዋጋ ድረስ ለመክፈል በጣም የሄዳችሁበት ርቀት ይታወቃልና ማለት ነው። እነ በጋሻው ደሳለኝ፣ እነ ትዝታው፣ እነ አሰግድ ስብሰባ ማዕከል 6 ኪሎ ከአሜሪካ ኤምባሲ ወረድ ብሎ ጉባኤ ሲያደርጉ በጣም ተቃውሞ ሲነሳ ነበር። ሚሊኒየም አዳራሽ፣ ኮከብ 24 አዳራሽ ሲደረግ ነበርና ያ ተቃውሞ የዛ ጊዜ ተነስቶ አሁን ለምን አይነሳም የሚል ሀሳብ የሚነሳልና እስቲ ሁለቱን አመዛዝነን ወደ ቀጣይ ጥያቄ ደግሞ እመጣለሁ።
በሁለት ነገር ብቻ ልጨምር። እኛ እኮ አዳራሽ ጉባኤ አልጠራንም። የታመመው ጋር ነው የሄድነው። አልጠራንም። አዳራሽ መች ጠራን? የት ማስታወቂያ ሰርተን የት ተሰርቶ? ለምሳሌ ቤተክርስቲያን አካባቢ ጸጋዬ አዳራሽ ኑና ተማሩ ተብሏል? አልተባለም። አልሰራንም እኮ እኛ ታሞ ያለው አካል ጋር ነው የሄድነው። ክርስቶስ መጻጉዕ አልጋ ጋር ነው ሄዷል። እኔ ሄዳለሁ። እኔ የሚሄደው የታመመው ጋር ነው። መድኃኒት ልሰጥ ነው የሚሄደው ነው። አይ ሊመጣ አይችልም ካላስተማርኩት። አልተሄደም። በማቴዎስ ወንጌል ምዕራፍ 8 ላይ የምናገኘው የጴጥሮስ አማት ቤት ይላል። እንደውም ጌታችን እኮ የጴጥሮስ አማተ ጴጥሮስ ቤት ገባ፣ ቤቷ ውስጥ ገባ ይላል። ታማ ነበር፣ በንዳድ ተይዛ ነበረ። ከዛ ምን ይላል? ዳሰሳት፣ ከንዳዷም ፈወሳት፣ ተነስታም አገለገለቻቸው ይላል። አሁን ይሄ ሊቃውንት ሲተረጉሙት እንደውም መስዋዕት ኦሪት ነው። ያቺ የወደቀችው ቤተክርስቲያን ናት በኦሪት የነበረችው ክርስቶስን ያላገኘችው። ንዳዷ የተባለው የምትሰዋው መስዋዕት ነው። መስዋዕቱን አስቀርቶ አክሞ ክርስቶስ የእርሱ ነው ያደረጋት። እኛ ዋና ተልኳችን ይሄ ነው። አዳራሽ የተጠራ ጉባኤ የለም። ይሄ ሆን ተብሎ አንደኛ ፕሮቴስታንቶቹ purpose የፈጠሯት ችግር ናት። ቅድም እንዳልኩት ሰውየው እንዳይድን የራሳቸው ለማድረግ የፈጠሯት ናት። ሁለተኛው በግልጽ የምናገረው ደጅ ጠንተውት ገንዘብ ፈልገው ያልሰጣቸው ሰዎች ፍትወታቸውን ያስወጡበት መንገድ ነው እንጂ አዳራሽ ማንም ሰው ጉባኤ አልጠራም። በእግዚአብሔርም ያስፈርዳል። ይሄ አደገኛ ነው። By the way እግዚአብሔርን እና ሃይማኖትን መጋረጃ አድርጎ የውስጥ ፍትወትን በዚህ መሸፈኛነት መናገር በቤተክርስቲያን አምላክም ያስፈርዳል። አዳራሽ አልተጠራም። የታመመውን ግን ልናድን ሄደናል። ሲበቃ እናመጣዋለን። እስኪበቃ ጻው ንዑሰ ክርስቲያን የሚል እኮ አለ በቅዳሴያችን አይደለ? ንዑስ ሲሆን እየተማረ የማይገባበት አለ፣ አጥር ተሰርቶለት። እኛ አሁን እነዚህ ንዑሳን ናቸው፣ እየተማሩ ነው። ሲበቁ ወደ ምስጢራት ይመጣሉ ወደ ቤተክርስቲያን እንጂ ቤተክርስቲያን የነበሩ እዛ አዳራሽ አልተሰበሰቡም። ባጭሩ ይሄ ነው።
ስህተቶችንስ ምናልባት ሁለተኛውን ደግሞ ስህተት ካለ ለምሳሌ እየተስተካከሉ ያሉ ነገሮች ባሉበት ሁኔታ ላይ ቪዲዮዎች መጫን አለባቸው። የቤተክርስቲያን ሚዲያ ተብለው በ officially ከተነገረ በኋላ በዚህ አይነት ነገር መጫን ነበረባቸው ወይ? ወይ ደግሞ ከተጫኑ በኋላም ስህተት እንዳይደገም ከዛ በኋላ ምን አይነት እርምት ተወሰደ?
በጣም thank you። ቅድም ብያለሁ፣ አዳራሹ already የፕሮቴስታንት መጠቀሚያ ነበር። ፕሮቴስታንት መጠቀሚያ መሆኑ ብቻ ሳይሆን ሰውየው ነው ደህና ያለው። አንዳንዶቹ ሳይፈልጉ ምንድን አለን ከሱ ጋር የሚሉ አሉ። ማለት ኦርቶዶክሳዊነቱን ሳይቀበሉት ግን boss ነው፣ ከላይ ነው ያለው፣ አለቃ ነው ብለው የሚከተሉት ሰዎች አሉ። By the way የልብን የሚያውቅ እግዚአብሔር ነው አይደል? እኛ ግን practically የምናጠናቸው ሰዎች አሉ፣ እዛ ውስጥ ነው ያሉት አሉ። ስለዚህ ምንድነው የተፈለገው? ቅድም አሁን አንተ አንስተው ነበር እኮ ወንበሩን እኮ ቀይሮታል። አሁን ለምን ለቀቋት? ለምን የለቀቁት? ሰውየው እኮ አሻሻል እኮ አለ። የልቡን እግዚአብሔር ነው የሚያውቀው። የልቡን እኮ እኛ አናውቅም። መቼም እኛ መምህር አስራት አንድ ነገር እያለኝ ነበር። በደም ምርመራ የሰው ሃይማኖት አይታወቅም። ዲኤንኤ አንቀበልም እኛ። አምናለው ነው ያለው የሰውዬ፣ ኦርቶዶክሳዊ ነኝ ነው ያለው። በቂ ነው ለኛ። የልቡን ከዛ በኋላ እግዚአብሔር ነው የሚያውቀው። ከዛ በኋላ ወእምፍሬሆሙ ተአምርዎሙ፣ ከስራቸው ከፍሬያቸው አይደለም የሚለው፣ ፍሬውን እያየን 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 no የሚል ከሆነ የሚያበቃ። በነገራችን ላይ አሁን ሰውየውን መገፍተር በራሱ አደገኛ ነው። እንደ ቤተክርስቲያን በጣም ከባድ አደጋ ነው። Detail እኛ ነን የምናውቀው ነው። ሄደን ሄደን በጣም ሩቅ የሚሰሩ ስራዎች ቴዎሎጂ ኮሌጅ ግቢ ውስጥ እንደሚገነባ ታውቃለህ። አብነት ትምህርት ቤት እንደሚገነባ ታውቃለህ። ሆስፒታል እንደሚገነባ ታውቃለህ። ይሄ እኮ ስራ እየተሰራ ነው። ይሄንን ስራ እየሰራ ያለን ሰው በሉ እንኩ ፕሮቴስታንቶች ውሰዱልን እንዴት እንላለን? ሰውየው ልምጣ እያለ ይህ እኮ የመጨረሻ የውድቀት ጥግ ነው። So መጀመሪያ ሰክነን ነው ማየት ያለብን። እኔ ማዝነው ምን መሰለህ፣ ለምሳሌ እኔ እኮ ተዋህዶ የሆንኩት somebody ተሐድሶ እንዲለኝ አይደለም፣ እንዳይለኝ አይደለም፣ አይደለም፣ አይደለም። ቤተክርስቲያንን ስለምወዳት ስለኖርኩባት ስላደግኩባት ነው። የሚነጥቀኝም ማንም የለም። ማንም ብዙዎቹ በእልህ ነው የወጣ ነው ምናምን ይላሉ። Fake እልህ አይደለም፣ ውስጥ ያለ እርሾ ነው የሚያስወጣ እንጂ ለምን ወጣለሁ በእልህ? ሰው የፈለገውን ለምን አይልም?
እኔና እግዚአብሔር ቤተክርስቲያን እናውቃለን። ትምህርቶቼ ይታወቃሉ፣ ፍሬዎቼ ናቸው እኮ ማስተምራቸው። እና ምንድነው ግን ዋናው ነገር እንካ በቃ ሂድ አንተ ወደ ፕሮቴስታንት እንዴት ይባላል? ይሄ በጣም which is wrong፣ ልክ አይደለም። ቤተክርስቲያን የመውጫ በር ብቻ ሳይሆን የመቀበያም አላት። ድኖ የሚመጣውን የምትፈውስበት አላት፣ ታመጣለች። እንደውም እኮ ውግዘት እኮ በነገራችን ላይ ተገዳ የምታደርገው ነው እንጂ ቤተክርስቲያን ዋና ተልእኮ አይደለም። ዋና ተልእኮ ቤተክርስቲያን ማዳን ነው። ውግዘት ግን አማራጭ ሲጠፋ ነው። Gangrene ሲሆን like በምንፍቅና ታወግዛለች። እንደውም በአብዛኛው እኮ የተወገዙ ትልልቅ መናፍቃን እኮ ሊቃውንቱ ምንድን ነው የሚሏቸው? አንተን እንወድሃለን ትምህርትህን ግን አይደል የሚሉት። Personally ተጠልቶ የተወገዘ መናፍቅ የለም። ከነ ትምህርቱ ነው የሚለየው። እንወድሃለን because ብትኖር ኖሮ፣ እንደውም ቅዱስ ቄርሎስ እኮ የሚለው አለ ለንስጥሮስ፣ አንተ ብትኖር እንጠቀም ነበር፣ ግን gangrene ነው already። ሰው በ gangrene ከተያዘ እጁን ሳይወድ በግዱ እያለቀሰ ያስቆርጠዋል። ሌላ ተረፈ ሕዋሳቱን እንዳያበላሽ፣ እኛም ተረፈ ምዕመናን በትምህርት እንዳታበላሽብን ተገደን ነው የምናወጣህ ነው የሚለው። እና ቤተክርስቲያን ባህሪዋ ይሄ ነው። እናት ናት ቤተክርስቲያን አይደል? እሜ የቅድስት ቤተክርስቲያን የምንለው የእናት አንጀት ያላት ቤተክርስቲያን ዝም ብላ እየቆረጠች እንደዚህ አታደርግም። So ይሄ ሰው እድናለሁ ብሎ ነው የመጣው። ቅድም እንዳልነው እዚያ ውስጥ ምን አሉ? Purposely ሰውየው እንዳይድን የሚፈልጉ እየለቀቁት ነው።
እዛ ውስጥ ሆኖ ማለት ነው። ምን አይነት እርምት ተወስዷል? ምናልባት በቅርብ ስላላችሁ።
ይኸውልህ አሁን ትልቁ ችግር መሰለህ ሰራተኞች ናቸው። አሁን ለምሳሌ እኔ leader አይደለሁም የመስሪያ ቤቱ፣ አብይም አይደለም። እኛ ኦርቶዶክሳዊ ትምህርት ለማገዝ የመጣን ሰዎች ነን አይደለ? Like as leader እኛም ለሱ አቅጣጫዎች ነው የምናሳየው። እንዲህ እንዲህ አይነት ነገሮች አሉ፣ አቅጣጫዎች እናሳየዋለን። ከወሰነ መወሰን ነው የእሱ ነው። ምክንያቱም እሱንም ሊያጠፋው ስለሚችል ነገ እኮ እኛም እንጨክናለን፣ ካልተለወጠ እንጨክናለን። ምንም አማራጭ የለውም። ከቤተ ክርስቲያን ምንም፣ አዎ የኖርንበት ነው። ከቤተ ክርስቲያን የሚቀድም ምንም ነገር የለም፣ ሊኖር አይችልም፣ አይችልም። በልጄ ለምን አይመጣም? Finished በቃ። So እሱም ላይ እንጨክናለን ነው ከቀጠለ። ግን አሁን ግን ቅድም እንዳልነው ትርምስምስ ያለ እራሱ ሰውየው ትንሽ የእርጋታ ጊዜ ይፈልጋል። Already እኮ 6 ዓመት ቀላል አይደለም። አንድ 6 ዓመት ሲጋራ የሚያጨስ ሰው አቆምኩ ብሎ በሳምንት 6 ዓመት practically ሲጋራ ትቶ መታየት አለበት፣ confirm ለማድረግ ሲጋራ ማቆሙን። Like ሰዓት የፕሮቴስታንት እርሾ በቀላል የሚወጣ አይደለም። ስለዚህ እዛ ውስጥ በጣም ብዙ አሉ ትርምስምስ እያደረጉት ያሉ አካላት። እኛ ደግሞ በየጊዜው አንሄድም። ኑሮ አለን፣ አገልግሎት አለን፣ ስራ አለን፣ ምን አለን አይደለ? በየጊዜው አንሄድም። በምንችለው መጠን ነው የምናደርገው። እና እኔ ምንድን ነው እንደውም seriously ከፈለጉ ሚዲያዎችም የቤተክርስቲያን ቀናኢ ነን የሚሉ አካላት ይህንን የሚመለከቱ የሚዲያ የሚያዩ ይጠይቁት፣ ሰውየው ጠጋ ብለው እስቲ ይርዱት። እገዛ የሚያስፈልገው ከሆነ mission ም ሌላ ካለው ይጠጋ። ተጠግተን ሁላችን በደንብ እንየው፣ እንቅረበው። ከቀርበን አይተን ከዛ በኋላ እኮ እናደርጋለን። አሁን ግን አይተህ ከሆነ ርብርብ ነው የተያዘው እንጂ እኔ አሁን ነቅሶ issue ነቅሶ በቃ ይሄ ነው ይሄ ልክ አልነበረም። አንዳንዴ እኮ ለምሳሌ አናሳዝንም? እኮ እኛ ሁሉ ብንሄድ አያሳዝንም? ቤተክርስቲያን እንደው ትንሽ አንጀት ያለው የለም ይሄ ሁሉ ምናምን እንዴ እኔ እኮ የሚገርመኝ ነገር ነው የምልህ። እና እንዴት ባለ አእምሮ ነው እንዲህ አይነት ነገር የሚሰራው? So በጣም purposely ም ደግሞ አሉ አይቻቸዋለሁ። ልክ እኛ ተቆጥተን አይነት ተገፍትረን ራሳችን እንድናወጣ የሚፈልጉ ጅሎች አሉ። እነዚህ ጅሎች ናቸው። ጅሎ ማለት እኔ ቤተክርስቲያን አጣጥሚያት ነው የምኖርባት እንጂ የሆነ somebody ምናምን አይደለም። እና እንዲህ አይነት ነገሮች አሉ። ስለዚህ ምንድን ነው እዛ ውስጥ ያሉ እኛ በዚህም ጉዳይ ላይ ብዙ ስራዎች ተሰርተዋል። በነገራችን ላይ thank you እለዋለሁ ሰውየውን። እኔ ወሎ ጦርነቱ ሲያበቃ ስልክ እኔ ጋ ይደወል ነበር። እዛ ሰሜን ወሎ አካባቢ ያሉ ምዕመናን already 3 ወር የመጀመሪያው የሁለተኛው ጦርነት ላይ በጣም ብዙ ሰቆቃ ነበር እንደምታውቀው። ጉባኤ ብለው ጠሩኛ። እንዴ ደውለው ጉባኤ አዘጋጅተው ወልዲያ ይመለከቱታል ይሄን ሚዲያ፣ ወልዲያ ጉባኤ ብለው ሲጠሩ እኔ እንዴት በምን ሞራል ነው እኔ ሄጄ ጉባኤ እነሱ ጋብዘውኝ ጉባኤውን ሄጄ ከዚህ ጦርነት በኋላ ማስተምረው? እኛንን መሄድ ያለብን ሳይጠሩን እንደ አንድ የቤተ ክርስቲያን ልጅ ብለን መምህር አብይ አለ፣ መምህር አስራት አለ፣ አወራ ነው። እዛ አካባቢ ያሉትን ማጽናናት አለብን፣ ሄደን አለብን። So ገንዘብ አምጣ፣ ጉባኤ እንሰራለን፣ ስፖንሰር ሁን ሆነን ሄደን አጽናንተን መጣን። ይሄ እኮ ትልቅ ስራ ነው። አረካ ትልቅ ኦርቶዶክሳዊ ጉባኤ አዘጋጅተናል። ትምህርቶቻችን ተለቀዋል። ለኑፋቄ ምላሽ የሚሆኑ ትምህርቶች። ይሄ በፍኖተ ጽድቅ ስፖንሰርነት የተዘጋጀ ጉባኤ ነው። Thank you እንለዋለን። ለዚህ እንዴት አንልም? እኔ ደግሞ ቃል በቃል ምን ብየዋለሁ መሰለህ? ቃል በቃል እንኳን መጣ እግዚአብሔር ይመስገን። ግን ልብህና የልብህን እግዚአብሔር እናንተ ነው የምታውቁት ብየዋለሁ። የልብህን አንተና እግዚአብሔር ባትለወጥ ቤተክርስቲያናችን ሰይጣን ድልድይ ያሰሩ ቅዱሳን አሉ እና አባ ጊዮርጊስ ዘጋስጫ ውሃ ያስቀዱ እንጨት ያስፈለጡ ቅዱሳን አሉ። እንዲህ ተጠቅመንበት ትሄዳለህ ብየዋለሁ ቃል በቃል እንጂ በሆነ በኪስ በሚቆጠር ነገር ቤተክርስቲያን ተለውጣ ይህን ቃል በቃል ብየዋለሁ። እና እዚህ የማንናገራቸው በጣም ብዙ ነገር አውርተናል detail እና አዎ ለሚዲያ ማይሆኑ እኛ ወደፊት የምናያቸው ብዙ ነገሮች አሉ። ግን እንዳልነው እዛ ውስጥ የሚተራመሱ ብዙ ጉዳዮች አሉ። አንዳንዴ ለማዳንም የእኛንም ትምህርቶች ሲለቁ ነበር ምናምን እንዲህ እንዲህ ነገር ነበረ። እኛ ግን በዚህ ጉዳይ ላይ ፖሊሲ ሳይዋቀር የእኛን ትምህርት እንኳን አይደለም ሌላ መዝሙር የእኛን ትምህርት ራሱ እንዳይለቀው ብለናል። እንዳይለቀቅ የሚዲያ editorial board ይኑር፣ ሚዲያ ፖሊሲ ይዋቀር፣ ቤተክርስቲያን በትክክል ትቀበለው። ሚዲያውን ስትቀበለው በዛ ፖሊሲ መሰረት ቢለቀቅ ውጤታማ ይሆናል የሚል አውርተናል።
ምናልባት ባለፈው ከመምህር ግሩም ጋር ውይይት ስናደርግ አንድ ቃል በቃል ያወራነው ነገር አለ። ምንም ጥያቄ የታድሶ እንቅስቃሴ ላይ እዛ የሄዱ አገልጋዮች ግንባር ቀደም በጣም ፊታቸውን ህይወታቸውን ሰጥተውላ ሲዋጉ ቤተክርስቲያንን ሲያስከብሩ የነበሩ አገልጋዮች ናቸው። አገልጋዮቻችን በዚህ አይነት መንገድ ቅድስት ቤተክርስቲያንን አሳልፎ ይሰጣሉ የሚባል ነገር ምንም አይነት ነገር እኛ እነሱ ላይ እምነት ጥርጣሬ የለንም። በጣም ሙሉ እምነት አለን ብለናል። አሁንም እሱ እምነታችን የሚሸረሸር አይደለም። ይህንን የሚያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንም በዚህ ላይ ትልቅ እምነት ያላቸው ይመስለኛል። አንድ ሰው የሆነ ቪዲዮ ለቀን ከዚህ በፊት ቪዲዮ ከተለቀቀ በኋላ ቪዲዮ ላይ የሆነ ድምጽ ይገባል፣ edit ሲደረግ ያልፋል ቪዲዮ። እኛ እንኳን በዚህ በበይነ መረቡ ቪዲዮችን አይተን ምን ብለን እንለቃለንና ድንገት አንዳንዴ ሰውነና ቪዲዮዎች ሊያመልጡ ይችላሉ። ከዛ ወዲያው ሰዎች ነገሩ እንደዚህ አይነት ድምጽ አለ ከስር አጥፉ ሲሉ ወዲያውኑ ቪዲዮን private አደረግን። ለምን ቴክኖሎጂን በስልክ ላይ መደረግ ይችላልና የብዙዎች ጥያቄ አሁንም የሚጭነው ኮምፒውተር ነው። ኮምፒውተር ላይ ያ ነገር private ማድረግ አይቻልም፣ ማቆም አይቻልም። በጣም simple ነገር ነው። ይሄን ነገር እኛ ምስክር ለዚህ በጣም simple ነገር ነው። ለምን እንደዛ መሆን አልቻለም? የኛ ትልቁ ጥያቄ የብዙዎችም ጥያቄ ማለት ነው። መምህር ይሄንን ሐሳብና የዛሬ 10 ወር የተለቀቀ ቪዲዮ አለ። እናንተም የአገልጋዮች ህብረት ማህበረ ቅዱሳን ህንጻ ላይ ብዙ አገልጋዮች ተገኝቶበት ፍኖተ ጽድቅ ብቻ ሳይሆን አጀንዳው አጠቃላይ የታድሶ እንቅስቃሴ በጣም እያሰጋ ስለሆነ አሁን ቤተክርስቲያን ውስጥ ሆነው ትልቅ መረብ እየዘረጉ ስለሆነ ይሄንን ነገር እንዴት እንቋቋም፣ ለምእመኑ በ PDF፣ በ PowerPoint፣ በቴሌቪዥን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን፣ በማህበረ ቅዱሳን፣ በሌሎች ሚዲያም መረጃዎች መሰጠት አለባቸው ብላችሁ ተሰብስባችሁ በጣም እጅግ ደስ የሚል ጥሩ ውይይት እንደውም መምህር ያረጋል ናቸው ጥናት ጽሑፍ ያቀረቡት። ያንን ነገር ሚዲያ ጠርታችሁ ዘግባችኋል፣ ተናግራችኋል። እዛ ላይ ደግሞ እንደ አንድ አጀንዳ ፍኖተ ጽድቅ ቴሌቪዥን ውስጡ በፊት የታድሶ እንቅስቃሴን ይደግፍ የነበረ personally አቶ ጸጋዬም የነሱን እንትን ይደግፍ የነበረ ተቋም ነው። ስለዚህ ይሄ ተቋም ወደ ቅድስት ቤተክርስቲያን የቴሌቪዥን አገልግሎት ሊመጣ ነው የሚል ነገር አለ። ይሄ ነገር መጣራት አለበት፣ ዝም ብሎ መሄድ የለበትም የሚል ሀሳብ ተነስቶ ብዙ ክርክሮች ነበሩ። ያ ቪዲዮ ተለቋል። የታድሶ እንቅስቃሴ ያስፈራችሁን ያንን ነገር እንደዛ በሚዲያም ሆነ አገልጋዮች ጠርታችሁ እንደተናገራችሁት ፍኖተ ጽድቅም አጀንዳ ስለነበረ ወደ ፍኖተ ጽድቅ ወደ አገልግሎት ስትሄዱ ምናልባት እኛ ስላላየን ይቅርታ ከተለቀቀ ማለት ነው። ለምንድን ነው ስለ ፍኖተ ጽድቅ በዛ መንገድ ተናግራችሁ ይህንን ነገር ደግሞ መመለሳችሁን ለሕዝብ ያላሳወቃችሁት? ከጀርባውስ ሌላ ነገር አለው ይል ሀሳብ ይነሳልና እስቲ እሱ ላይ ሀሳብ እናንሳ። በወቅቱ አንተም ከመምህር ያረጋል ጋር ሆነ ሀሳቦችን ስታነሳ ስለነበረ
እግዚአብሔር ይስጥልን። ጥሩ መነሻ point ኡ ይሄ ነው። ምንድነው ከዛ ስብሰባ በፊት አንድ ሳምንት አስቀድሞ መጋቢ ምስጢር መምህር ፈቃዱ፣ መምህር ተስፋዬ ሞሲሳ እነ መምህር ኋላሸት ያቀናጁት ውይይት ነበረ። እንገባለን የተወሰኑ እነ መምህር አይመረን ጨምሮ ህጋዊ ባልሆነ መንገድ ወደ ቤተክርስቲያን እንገባለን ብሎ ታድሶች እየመጡ ነው። ከዚህ በፊት የነበረውን ሂደት እንዴት እናያለን ብለን ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ላይ አዳራሽ ላይ ስብሰባ አደረግን። ውይይት ስናደርግ ብዙ ነጥቦች ተነሱ። ከተነሱት መካከል አንዱ እነዚህ ሰዎች እየመለሰ ያለው ራሱ ጸጋዬ ነው፣ በደንብ መታየት አለበት። ስለዚህ ታድሶች እንዴት ይመለሱ? አሁን ትዝ የሚልህ ከሆነ መምህር ያረጋል ያቀረበው እንዴት ይመለሱ የሚለውን ነው። የጠፋ ሰው እንዴት ይመለሳል? ስለዚህ arrange ያደረግንና መምህር ያረጋል ጽሁፍ እንዲያቀርብ እዛ ማርቆሳን ህንፃ አዳራሽ ላይ ተሰበሰብን። መምህር ያረጋልም ጽሁፉን አቀረበ። የእናንተ ሚዲያ መጥቶ ቀርጾ ነበር፣ የማርቆሳንም ሚዲያ ቀርጾ ነበር። ያ ነገር ተላለፈ። ከዛ አስቀድሞ ከዛ ስብሰባ በኋላ ብዙዎቻችን ጽፈን ነበር። ፍኖተ ጽድቅ መባል በየገጽ ፌስቡካችን የቤተ ክርስቲያን ያልሆነ በሌላ መንገድ እየመጣ ነው። በፍጹም መከታተል የለባችሁም። የኦርቶዶክስ አይደለም። እኔ በራሴ ፌስቡክ ያለን ከዚህ ከማርሷን ስብሰባ በፊት discuss ስናደርግ ትዝ የሚልህ ከሆነ የተለቀቀው ላይ ይሄንኑ ነው የተናገርኩት። እየመጣ ያለ የቤተክርስቲያን አልሆነ አለ። ልክ ይሄ ሚዲያ ስለቀቅ ጸጋዬ ጋር ይደርሳል። ጸጋዬ ተመልሻለሁ ካለ አንድ አመት ሆኖታል። ይሄ ነገር ሲደረግ ከስብሰባው በፊት እኛ ከስብሰባው ስለቀቅ አሁን ያ ሚዲያ discuss የተደረገው ስለቀቅ ጸጋዬ ጋር ሲደርስ አሃ ሰዎች አልተረዱኝም ማለት ነው።
ከስብሰባ ውስጥም
አሁን ጥሪው የተደረገው በዚህ ምክንያት ነው። ስለዚህ ስለ ራሴ ማሳወቅ አለብኝ፣ መናገር አለብኝ፣ ሰው መጥቶ መስማት አለበት የሚል ለእያንዳንዳችን በስልክም ጥሪ ተደርጎ ሊቃነ ጳጳሳቱም ልክ ስንሄድ እኛ የተነጋገርነው ቅድም መጋቢ ሃይማኖት ተስፋዬ ሞሴ ያነሳውን ነው። ምንድነው ያልነው? እንሂድ፣ ለምን መመለስ እንደፈለገ ሐሳቡ ምንድነው፣ አጠቃላይ ነገሮቹን ሰምተን እንምጣ ነው። ሊቃነ ጳጳሳት ያን ቀን እንደተጋበዙን አላውቅም personally። ልክ ስንሄድ ያው የሰራተኛ የፋብሪካው ሰራተኛ በሙሉ ተሰልፈው አቀባበል ፕሮግራም አለ ግቢ ላይ ተደረገ። ያው ስንገባ ወደ 17 የሚሆኑ ሊቃነ ጳጳሳት አሉ። እንትን ተደረገ። ፋብሪካውን ጎበኘን። እዛ ጠየቅን። እኛ የመጣ ነው ከጸጋዬ ጋር personal ለማውራት ነው የምንፈልገው፣ ከሱ ጋር ለማውራት ነው። የነበሩ የተሰሩት ስራዎችን በቪዲዮ የቀረቡ ነገሮች ነበሩ። ማታ ምሽቱ 1 ሰዓት ነው ያን ቀን discussion ኑ ያለ እንትኑ ያለቀው ጉብኝቱ። አዎ ከፕሮግራሙ በኋላ እኔ አስታውሳለሁ መምህር ያረጋል፣ መምህር ተስፋዬ፣ መምህር አስራት፣ መምህር ብሩክ፣ ሌሎቹም አላስታውሳቸው ቁጭ ብለን ጸጋዬን ከኋላ አስቀርተን ሐሳቡን አነሳን፣ discuss አደረግን። እኔ የነበረበትን ሂደት እንትን አድርጎ ብዙ ነገሮችን አውርቷል። ያኔ እኛ በምንሄድበት ጊዜ ጸጋዬ ቆራቢ ነው። ቅዱስ ቁርባን እየተቀበለ አሁን ቅድም ያልከው የመመለስ ሂደቱን አመት ፈጅቶታል። የጨረሰ እኔ ቅድም ለዚህ ነው የጨረሰበት መንገድ ከንስሐ አባቱ ጋር ነው። የንስሐ አባቱ መስክረዋል። እዛ ቆሞ አዳራሽ ውስጥ መጥተው አመት ሙሉ ከሱ ጋር እንደቆየ እንደተወሰደ ታድሶችን አንድ በአንድ ይገልጻቸዋል። እሱ ስም ሰጥቷቸዋል። ስም ቀይ እባብ ብሎ የሚጠራው ታድሶ አለ ከነሱ መካከል። አሁን የሰውን ስም በዚህ አውድ ማንሳት ስለሚያስፈልግ እገሌ ቀይ እባብ ነው፣ እገሌ እንደዚህ ነው፣ እገሌ እንደዚህ ነው፣ ገለውኛል፣ አውጥቶኛል ከቤተክርስቲያን ወደ እናት ቤተክርስቲያን ተመልሻለሁ ግን ተብሎ ተስፋዬም ያረጋልም በትክክል ያነሱት ነገር መማር አለብህ አንተ ራሱ መማር እንዳለበት ልጆቹንም ቤተሰቦቹንም ይዞ ለመማር እንደተዘጋጀ ይሄንን discuss እናደርግ። እኔ ያንን ቀን ጉብኝቱን አስመልክቶ ፍኖተ ጽድቅ ወደ ቤተ ክርስቲያን የመመለስ ጉዞ ጀምሯል። አሁን ባየነው በተደረገልን presentation ቅድም መጋቢ ሃይማኖት ተስፋዬ ሲያነሳ እንደነበረው personally መጀመሪያ ስንገባ ያየናቸው ነገሮች just የፕሮቴስታንት አዳራሽ ነው፣ ያስደነግጣል። የመዝሙር ለዛው ቪዲዮ የሚከፈትበት የታየው የከበሮ አቀማመጡ የልጆቹ በነገራችን ሁለት አይነት ዘማሪያን ነው እዛ ግቢ ውስጥ ያሉት። አንደኛ የፋብሪካው ሰራተኞች ምንም ማሸብሸብ የማይችሉ ምንም የማይችሉ ቅድም እንደተባለው ሰንበት ትምህርት ቤት ምን ውስጥ ያልኖሩ ሰራተኛው መዝሙር ያቀርባል። በዓል በዓል በዓመት 3 ጊዜ ነዳያንን ይመግባሉ። ለአዲስ ዓመት፣ ለትንሳኤና ለልደት መዝሙር ያጠናሉ። እነሱ ሰዎች ከእንትን ሩቅ ናቸው። ይሄ አሁን ከምንለው ሽብሸባ ከምናምን። ሁለተኛ ደግሞ ይሄ አቅም አላቸው የተባሉ ሄደው የነበሩ በመዝሙሩም እዛ ውስጥ ያሉ አሉ እኮ ታድሶ ጋር የነበሩ አሁንም በምታያቸው ተመልሰናል ብሎ ከኋላው ነው የሚያሸበሽቡ አሉ። እነዚህ ደግሞ ሁለተኞቹ ግሩፖች ናቸው። ሁለቱ አካላት አብረው ነው እኛ እዛ ቦታ ያገኘናቸው። የመጀመሪያዎቹ አካባቢ እግዚአብሔር የሚያውቀው ከመኪና እንወርድም ብለናል እኛ። ይሄን ጸጋዬ ራሱ ምስክር ነው። ኧረ ጳጳሳት አሉ ይኑሩ፣ እኛ የመጣ ነው ምንድነው የተደረገው? እንደውም ካሜራማኑ ልክ እንደገባን ያስል በሕግ አምላክ አትቅረጸን ሁሉ ብለናል። ወደ ስል አሃ እነዚህ ሰዎች ምን እያደረጉ ነው? አትቅረጸን፣ የመጀመሪያው ቀን ማለት ነው። ከዛ በኋላ ዝም ብለን አይ እንትን ብለን ሂደት በሂደት ሂደት በሂደት ጉዳዮቹን ስናይ ግን አሁን ቅድም ያነሳኸው point ጋር የተደረሰው መመለሱን officially ያልተገለጠበት ያልከው ከተመለሰ አመት አልፎታል። ይሄንን የሚያውቁ ሊቃነ ጳጳሳት አሉ። ይሄንን የሚያውቁ ካህናት አሉ። ጸጋዬ እንደ ጸጋዬ እንደ አንድ ሰው መመለስ የነበረበት በሲኖዶስ ነው ወይ አመላለሱ ብለህ ስታስብ በሲኖዶስ አይደለም። ምእመን ነው ጸጋዬ። ንስሐ አባቱ ጋር ሄዶ አጥፍቻለሁ ብሏል። ከሃይማኖት ወጥቻለሁ ብሏል። ቀኖና ሰጥቻለሁ ከአመት በላይ። ይሄ ራሱ ንስሐ አባት አዳራሽ ላይ መሰከረው ነው። ከአመት በላይ ቀኖና ሰጥቻለሁ። አሁን ስጋ ወደሙን እየተቀበለ ነው። መጀመሪያም ከነሱ የተመለስኩት ስጋ ወደሙ አያድንም በሚል ትምህርት ነው ያለው። ፊት ለፊት ጸጋዬ የተናገረው ስጋ ወደሙ አያድንም። ከዛ ምን ላድርግ አለን እኛን። እነዚህ መናፍቃን ናቸው።
ኢዮብ ይመር አለ፣ አሁን አሜሪካ ገብቷል። ለሆነ ኢዮብ ይመር እዛ እኛ የሄድን ቀን ሰባኪ እሱ ነው የነበረው። ዳዊት ይሄ ሰው መናፍቅ ነው እንዳያስተምር፣ መናፍቅ ነው እንዳያስተምር፣ ኢዮብ ይመር እዛው አያስተምርም፣ አውርዷል ከመድረክ ውጣልኝ። Automatically ቅድም ተስፋዬ ስል እንደነበረው የወሰዳቸው measure ኦች ማንን ላውጣ ከዚህ ውስጥ እነማን ናቸው? ይሄ ዋና መናፍቅ አዳራሽ ከፍቶ ኢዮብ ይመር ወዲያው ነው ያባረረው። አሁን ከዚህ ጋር ተያይዞ ኢዮብ ይመር ምን እያደረገ ነው? ቅድም ያልነውን ጸጋዬን officially attack አድርጎ ወደ ራሱ መልሶ ለመውሰድ አንዱ የሚሰራው እሱ ነው። ያን ፊት ለፊት እነማን ናቸው ማስተማር የሌለባቸው እንትን ማድረግ ያለባቸው። አንድ ትልቅ ነገር የሰራው መዝሙር የሚያስጠና ሰው መድቡልኝ ብሏል። እኔ አሁን በደንብ ምዕመኑን ማወቅ የሚገባው ነገር መዝሙር አስጠኝ ሆኖ ከዘማሪያን ይሄዳል። በትክክል አስጠንቷል። አሁን የታየው ይሄ ነገር ነው። ቅድም ያልከው እኛ ከሄድንበት ጊዜ ጀምሮ ቀድሞ እንዳለው ወንበር ላይ ተቀምጦ ለምን ተለቀቀ? ጸጋዬ ደንብ ሰርቷል። የቴሌቪዥን ከኢቲቪም ከፋናም ሰዎችን ጠርቶ ቁጭ ብለን ቢሮ ውስጥ ሶስት አራት ጊዜ ተመላልሶ present ተደርጎ editorial board፣ ፖሊሲ እኔ ከፋና የመጡ አሉ። ይሄን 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 ሰርቶ ለበላይ ጠባቂ ሊቀ ጳጳስ አሁን ሁሉንም detail ማውራት ስለማያስፈልግ አቅርቧል። በግንቦት ሲኖዶስ ቀርቦ እንዲጸድቅለት
ሚዲያው የበላይ ጠባቂ ያለው
ተብሎ ደንቡ ላይ እኮ ነው የምልህ። የበላይ ጠባቂው እገሌ እንዲሆን እንዲሆን፣ አዎ እንዲሆን ተብሎ ለበላይ ጠባቂው ቀርቦ ለሲኖዶስ ቀርቦ እንዲታይ በመሃል ላይ ያ ሳይሆን ቀረ።
እንዲሆን ነው።
ያ ለምን አልሆነም? Detail አሁንም process ላይ ያለ ነገር ስለሆነ እሱን detail አሁን ማውራቱ ብዙም አስፈላጊ ነው ብዬ ስለማላምን ነው። ግን በግልጽ ከጸጋዬ ጋር የተነጋገርነው ቅድም።
ምናልባት ግን ይሄንን አንዳንድ ሰዎች ምን ያህል ቅዱስ ሲኖዶስ ተቀብሎታል እንደ ሚዲያ፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ሚዲያ ከኢኦቲሲ ከኤምኬ እና በቋንቋ ኦሴና አለ። ከሱ ውጪ አራተኛ የቤተክርስቲያኒቱ ሚዲያ ነው።
ውሸት ውሸት። እየተሰራ ያለ ገና ደንቡ ገና እኮ አለ እየተሰራ ያለ ምንም የሆነ ነገር የለም።
ምንም
ያን ተሰርቶ ጸጋዬ ቤተክርስቲያኒቷ 80 ሚሊዮን ብር አውጥቶ የቴሌቪዥን እንትኖቹን አስቀምጧል። ሳተላይት ሁሉ on ማድረግ ብቻ ነው የቀረው። On ለማድረግ ይሄን ደንብ ይዞ ቀረበ።
መጽደቅ አለበት።
መጽደቅ አለበት። ያንን ደንብ መጽደቅ አለበት። መጽደቅ ላይ ተጠሪነት ላይ ችግር ተነሳ። አንዳንዶቹ እኔ ስር መሆን አለ፣ ሁሉም ፈለገው። በግልጽ እናውራው። እኔ ስር መሆን አለበት፣ እኔ ስር መሆን አለበት የሚል ነገሮች በዙ። እሱ ደግሞ ቤተክርስቲያኒቷን ወክሎ ንጹህ የክርስቶስ ወንጌል እንትን እንዲደረግ editorial board የሚሆኑ ሊቃውንት፣ በቦርድ የሚመሩ ትልልቅ የቤተክርስቲያን ሰዎች፣ ፖሊሲ እኔ አሁን ቅድም ስነሳ ምንም ስታነሳ የነበረው በፖሊሲ የተቀመጠ ነገር የለውም ጸጋዬ። አንድ ቴሌቪዥን editorial policy ሊኖረው ይገባል። ለምሳሌ ክራር በማርቆሳን editorial policy ላይ ክራር አይገባም ነበር። አሁን ተሻሽሎ ከሆነ አላውቅም። የማርቆሳን በክራር የተዘመረ ዘምሮ የማርቆሳን ቴሌቪዥን ላይ አይተላለፍም።
ማሲንቆና
አዎ፣ ለምን editorial policy ላይ የለም? የጸጋዬ አሁን እየተሳለ editorial policy ምንድን ነው? ይሄ ገና ተሰርቶ እያለቀ እያለ ይሄንን ደንብ ወስዶ አጸድቆ ስራ ቢጀምር ኖሮ አዎ ይሄ እየተሰራ process ላይ ያለ እንዳልከው ተለቀቀ። ለጸጋዬም የነገርነው ይሄ ነው። ፖሊሲው ይጸና፣ ቦርዱ ይቋቋም፣ የተለቀቁት ጭምር ታይቶ ይውረዱ። ይሄንን ግልጽ አውርተናል ፊት ለፊት ከሱ ጋር። የተለቀቁት ከፖሊሲው ከደንቡ አንጻር ልክ ያልሆኑ ታይቶ መውረድ አለባቸው ከዩቲዩቡ ላይ። ምክንያቱም ይሄ process ላይ ያለ ጸጋዬ በዚህ ቅር ብሎታል፣ እንትኑን delay ያደረጉብኝ የሚል ፊት ለፊት ግን ግልጽ ሆኖ የተናገረው አንደኛ ከተመለሰ አመት ይሆኑታል። ንስሐ አባቱ ያን መስክሮለታል። ንስሐ አባቱ የመሰከረለትን ጸጋዬ የሚባል ሰው በምንፍቅና የሄደ ተመልሷል። ፍኖተ ጽድቅ የምትባለውን ሐሳብ ግን ፊት ለፊት ለሰው እንዲያውቀው መደረግ ነበረበት። ተመልሷል። ይሄንን በየትኛው ሚዲያ ነው የምትገልጠው? መግለጥም ካለበት መግለጥ ያለበት ማን ነው? ባለቤቱ ነው። አልተረዱኝም ብሎ ነው እኛን የጠራን። እኔ መመለሰን ለካ አላወቀም ሰው፣ አመት ሆኖኛል እየሰራው ነው ማላቃቸውን ነገሮች በመዝሙር ጥናት ላይ በመዘምራን በኩል የተፈጠረ ክፍተት አለ። ምንም 100% ብንቀበለው ሰውየው አስጠኑልኝ ብሎ እኮ እስከ ወር ድረስ ወስዶ ያስጠኑ ሰዎች ትክክለኛው መዝሙር አላስጠኑም። ራሳቸው በሽተኞች ነበሩ ማለት ነው። ያስጠኑ አሁን እነገሌ ብለን እኛ እዚህ ውስጥ አንገባ። አዎ ያስጠኑ ሰዎች አሉ። ትምህርት አስተምሩልኝ፣ ዘማሪያን አስጠኑልኝ ብሏል። ይሄ ሰውዬ እኮ ፊት ለፊት አምጥቷል። ማባረረው ሰው በምንፍቅና የምጠረጠር ሰው ካለ የምታውቁትን ንገሩኝ። ውስጥ ላይም ችግር ካለ ጠቁሙኝ። የተጠቆሙትን እሱ ያባረራቸው እኛ ጠቁመን ያባረራቸው ሰዎች አሉ። በዚህ መሃል ግን የተፈጠሩ ቅድም እንደተባለው ከጀርባው ፍኖተ ጽድቅ አሁንም ቢሆን ውስጥ ያሉ ችግሮች የሉም ብሎ ደፍሮ ለመናገር ማንም ሰው አይችልም። ጊዜ ይፈልጋል።
ለዚህ ነው ቴሌቪዥኑ ፖሊሲ ቦርድ የሚመራው editorial board እና ቦርድ ያስፈልገዋል። ዜማ ላይ ስነሳ ለምሳሌ ቅድም ስታነሳ ነበር ከበሮን፣ ክራርን፣ ሌሎችን እነዚህ ነገሮች በዜማ ፖሊሲው ላይ የሚመለሱ ናቸው። ለምሳሌ ይሄ መዝሙር ልክ ነው ልክ አይደለም። እኔ አንድ መሰረታዊ ነገር ላንሳለን። የትኛው መዝሙር ነው ኦርቶዶክሳዊ? የኛ ቤት አሁን ቤተ ክህነት ስትሄድ እስቲ አንድ ሰው በቤተ ክህነት ወረቀት መዝሙር ያሳተመ ሰው ንገረኝ። የለም የለም። ኦርቶዶክሳዊ መዝሙር ተብሎ የታተመ እኔ አንድ ሰው አውቃለሁ። ወረቀት ይዞ አስተዋውቁልኝ፣ ይኸው በሊቃውንት ጉባኤ ቀዳሚ ጸጋ ካሴት ሲያወጣ እኔም የማውቀው ነው። እንግዲህ ሌሎቹ የላቸውም እያልኩ አይደለም። በአይኔ ያየሁት የሊቃውንት ጉባኤ ወረቀት ይዞ መጥቷል። ግጥምና ዜማው አንድ መዝሙር ኦርቶዶክሳዊ ለመባል at least ሶስት ነገር ማሟላት አለበት። አንደኛ ግጥሙ የቤተክርስቲያንን ዶግማ፣ ስርዓት፣ ትውፊት የጠበቀ መሆን አለበት። ግጥሙ የኢትዮጵያ ኦርቶዶክስ ለምሳሌ በታድሶ እንትን ጊዜ present ስናደርግ ከነበሩት ሁለት መዝሙሮችን ለምሳሌ ላንሳልህ። ጽጌረዳ ጥላሁን አንድ የዘመረችው መዝሙር አለ። በጓሮ አልዞርም እኔስ እንደ ሌባ ኢየሱስ በረነህ ባንተ በኩል ልግባ ይላል። ይሄ ግጥም ነው። በጓሮ አልዞርም ማለት በቅዱሳን በኩል አልመጣም ነው። እንደ ሌብነት ነው። ይሄ ዶግማ ጥሰት ነው። ዶግማ ጥሰት ነው። የምርትነሽን መዝሙር ውሰድ። በጋሻው ነው ግጥሙን የሰራላት። ስለ አንድ ልጅ ስለ ኢየሱስ ብለህ ማረን የሚል አለ። ይሄ ዶግማ ጥሰት ነው። ስለ አንድ ልጅ ስለምትወደው ብለህ ማረልን። እኛ እግዚኦ ማረነ ክርስቶስ በእንተ እግዝእትነ ማርያም ማረነ ክርስቶስን በእንተ ኢየሱስ ማረነ እግዚአብሔር የሚባል ጸሎት የለም ቤተክርስቲያን። ይሄ የዶግማ ጥሰት ነው። የግጥም ይሄ ፊት ለፊት አጥጦ ናቸው እንጂ ብዙዎቹ ተነስቶ በዛ ወቅት ሲቀርቡ የነበሩ አሉ። ሁለተኛ ዜማው ነው። ዜማው ግዕዝ ዕዝል አራራይ የሚል የቅዱስ ያሬድ ዜማ መሆን አለበት። ኦርቶዶክሳዊ አስምርበት፣ መዝሙር እያልኩ አይደለም። ኦርቶዶክሳዊ ግዕዝ ዕዝል አራራይ ነው የገለ ዜማ የሚለውን የሚያረጋግጡ ደግሞ የዚህ ሊቃውንት ናቸው። ሶስተኛው የዜማ መሳሪያዎች ናቸው። ቤተክርስቲያን በጊታር አትቀበልም፣ በፒያኖ አትቀበልም፣ እነዚህ በጃዝ አትቀበልም። የቤተክርስቲያን የዜማ መሳሪያዎች የሚባሉ የታወቁ አሉ። በዛ አሁን ፍኖተ ጽድቅ ጋር ያሉ የዜማ መሳሪያዎች አሉ። ቁጭ ብላ ከቤተክርስቲያኗ ልክ ነው ልክ አይደለም፣ ይሄ ማየት አለበት።
ግን እናንተ ብታዩት ልክ ነበር። አሁን
እኔ ልንገርህ ክራር አለ። አሁን ክራር ልክ ነው ልክ አይደለም? ቤተክርስቲያን
እየተጠቀምንበት ነው።
ልክ ነው ግን እሱ ነው ይሄንን ነው።
አይ ራሱን የቻለ
ክራር ልክ ነው። መሰንቆ አለ፣ መሰንቆ አለ። መሰንቆ ልክ ነው። ክራር ራሱ እንዲህ ይመታል፣ እንዲህ ይመታል። የትኛው ነው ልክ? ይሄንን clear cut የተደረገ ምን እኔ
እስካሁን ስናይ የነበረውና ስንዘምርበት ክራር አለ። አይ
እኔ ተቃውሞ አይደለም፣
ተቃውሞ ሳይሆን አሁን ለምሳሌ ግርፍ ክራር፣ lead ክራር፣ bass guitar፣ percussion ይሄ ምናምን የሚባሉ ነገሮች አሉ። እነሱን ሙሉ እያየናቸው ነው።
ኢትዮጵያን ጠብቃት አምላኮ ያደራ፣ ኢትዮጵያን ጠብቃት አምላኮ ያደራ። አለቅም ቢል ሌሊቱ እስኪነጋ ዘሩን ባረክለት ዋጀው በጸጋ። አፋችን በድል ዜማ። ወስብሐት ለዘወለደከ ወስብሐት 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 ለዘወለደከ። አንተ ነህ ኤሎሄም፣ አንተ ነህ እግዚአብሔር፣ እንደ መላእክቱ በምስጋና እንደ ቅዱስ ዳዊት በበገና እኔም መላእክቱ ቅዱሳኑ ሁሉ የሚያመልኩ ተመስገን እያሉ።
መላእክቱ ቅዱሳኑ ሁሉ የሚያመልኩ ተመስገን እያሉ።
ቸርነቱ በእኛ ላይ ስለበዛ።
ቸርነቱ በእኛ ላይ ስለበዛ።
ለምሳሌ የዘማሪ ግልጹን እናገር ከተባለ ለምሳሌ የዘማሪ ቸርነት ሰናይ መዝሙር ላይ ራሱም ተናግሮ የለም ብሎ ነበር።
እውነትን ነው፣ እውነትን ነው።
ግን እንደ ሙዚቃ ባለሙያም እንደ እንትን አንድ ባንድ ሁሉ ነገር ማውጣት ይቻላል። የለም ያለው percussion ከስር ይሰማል እንዳለ ይሄ ግርፍ ክራር ሁሉ ነገር ይታያል። እና እንደዚያ ነገሮችን ስናነሳ ይሄ ነው አሁን ስህተት ነው እያልን ያለ ነውና ይሄ ነገር መሆን ነበረበት ወይ ከሌለበት ለምን አልወረዱም ነው ትልቁ ጥያቄ።
እኔ ይሄንን ነው እያልኩ ያለሁት እኮ። ለምሳሌ እዛ ጋር የቀረቡትን የዜማ መሳሪያዎች ከቤተክርስቲያኒቷ ውጭ የሆኑ ዜማ መሳሪያዎች እዛ ቦታ አሉ። እነሱ አሁን በቀደም ይሄንን እንትን ከጸጋዬ ጋር ፊት ለፊት አውርተናል። እዛም ካሉት ከእንትኖቹ ላይ ከዚህ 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 ውጪ mixer ኡ አምጥቶ ሲያደባልቅ የሚያወጣው ድምጽ እንጂ አሁን ያላችሁት የለንም ማለት ይሄንን መጥቶ የፈለገ አካል ያረጋግጥልን ብሏል። እኔ እንደውም ይሄን እንደ assignment ሄዶ የእናንተ ሚዲያ ምንድን ይሄ መሳሪያ ምንድን ነው ብሎ መጠየቅ አለበት። እዛ የቀረቡት ለምን መሰለህ ቪዲዮ አላችሁ እናንተ ቪዲዮ ላይ ለምሳሌ እቺ ያለች እቺ ምንድን ናት? ቤተክርስቲያኒቱ አንጻር ጎልቶ የምታዩትን ክራር፣ ዋሽንት አንዱ መሳሪያ 10 ምናምን ሚሊዮን የተገዛ ነው አሉ። I don't know እኔ ብዙም የዛ ባለሙያ ስላልሆንኩ ያቺ ናት የፈጠረችው ወይስ የተጨመረበታል? ያንን ጸጋዬም ይሁን ፍኖተ ጽድቅ በፖሊሲ አስቀምጦት ማለት ነው። በፖሊሲ አስቀምጦት ፖሊሲውን ጠቅላይ ቤተ ክህነቱ ሲኖዶሱ ፈቅዶለት ፖሊሲ ሲሰራለት እኮ አይፈቀድለትም። ቅድም ያልከው ምንድነው ይሄ የሚገባ ላው ላይ የሚገባ ሙዚቃ መሳሪያ ከሆነ ምን ይሰራል እዛ? ያ ቀርቶ እኮ እኔ እንደ ጊታር ትንሽ ቡ ወይም ክራር እንኳን አውደ ምሕረት ላይ እኮ እናስቆማለን እኛ። የኦርቶዶክስ አይደለም እንደ ጊታር ትንሽ ከጮኸ ምን ያደርጋል? የዘፈን ነው ይሄ። የዛ አይነት ነገሮች ካሉ መውጣት ነው መቻል ያለባቸው። ስንሰማ የነበረው ግን የተለየ ድምጽ የሚያወጡ ነገሮች እዛ ቦታ መኖራቸውን እኮ 100% ማንም ሰው ለዚህ እኮ ምንም ምስክር አትፈልግም።
አብዛኛው ሰው ደግሞ ከወጡ በኋላ ያሉትን ቪዲዮዎች ነው እያየ ያለው።
እውነት ነው።
እሱ ላይ ደግሞ ምናልባት የሚያከራክረን ነገር ለምሳሌ ቸርነቱ የሚለውን ዝማሬ የድሮን እናውቀዋለን።
አይደለም። እሱ ነው እኮ ነው።
እንደገና ደግሞ መላእክቱ የቀሲስ ስቡህ ታጋይ የደቡብ አፍሪካ እንደ አነጻጽረን አቅርበን ነበር። ሙሉ በሙሉ በሚቻል ደረጃ ዜማው ይሄ ፕሮቴስታንት ቤት በምንሰማው አይነት ነው የተሰራው፣ የህብረት የሰሩት ላይ ማለት ነው። አሁን ህዝቡ እየጠየቀ ያለው የሽብሻቦ style ኡ የመሳሪያዎቹ ምናምን ነገር በፊት የነበሩበትን ቦታ የሚገልጽ ነው። ስለዚህ አሁንም ይሄ ነገር ከጀርባው ሌላ ነገር አለ ወይ እንጂ ከነአካት ይጥፉ የሚል እንትን የቤተክርስቲያን እኮ አንድ ሰው ሲመለስ ታውቃላችሁ እናንተ እንዴት ደስ እንደሚላት ማለት ነው። ደቡብ ኦሞ ላይ እኮ ከነአቡነ ፊልጶስ ጋር ሰሞኑን አንድ ጉዞ አድርገን ነበርና እዛ ጋር ሲመለሱ እዛ የነበሩ ሀመሮች ወደ ቅድስት ቤተክርስቲያን ሲመለሱ እጅግ ደስ የሚል ማለት ነው። በሚዲያ ይነገራል ክርስትና ተቀበሉ ምናምን ተብሎ ማለት ነው። ይሄ ከዛ የሚተናነስ እኮ አይደለም እኮ እዛ ጋር ያለው ነፍስ ሲመለስ ማለት ነው። ደስ የማይለን ነገር የለም። ግን ከዛ ቤት እየወጡ ያሉ ነገሮች፣ ቪዲዮዎች ምናልባት አንድ የሚያስማማን ነገሮች ይኖራሉ። እናንተ ከመሄዳችሁ በፊት የተሰሩ መዝሙሮች አሁን እየተለቀቁ ነው ወይ? እሱ ምናልባት የምንስማማበት ነገር ይኖራል። ግን እናንተ ከሄዳችሁ በኋላም አስተያየት የሰጣችሁበትን ነገር አሁን ላይ መልቀቁ፣ ለምሳሌ እኛ ይሄንን ፕሮግራም ስንሰራ መጀመሪያ ላይ መምህር እውነት ለመናገር ማለት ነው ኤልያስ ጋር ደወለን፣ አንድ ቀይ እዛ manage የሚያደርግ መሰለኝና እየሆነ ያለው ነገር ምንድን ነው እስቲ መረጃውን ፈልጋለን ስል እሺ አቶ ጸጋዬን አናግሬ እነግርሃለሁ አለኝ። በማግስቱ በጣም ደወል፣ ስልክ ሊያነሳልን አልቻለም። ወይ ለመናገር አልፈለገም ወይ ደግሞ ፍቃድ አልፈለገም፣ ብቻ ውስጡን አናውቀውም። እና ከዛ በኋላ አገልጋዮችንም ጠየቅን ምናምን ተመሳሳይ እናንተ ጋር ያለውን ነገር ነው አሁን የሰማነው። ትልቁ ነገር እነዚህ አገልጋዮች በቃ ታድሶ ሆኗል የሚልም አለ፣ እናንተንም ማለት ነው ሆኗል የሚልም አለና እኛም ይሄንን ውይይት የፈለግነው ምንድነው መስተካከል ያለባቸው ነገሮች ተስተካክለው እንደ አራተኛ እንደ ቤተክርስቲያን ሚዲያ ይመጣ እኮ ከዚህ በላይ የሚደሰት የለም። በ quality የምናየው ነገር የድምጽ ጥራት ጉዳይ አይደለም። አሁን ምናልባት ሰዎች ወደዛ እየወሰዱት ይመስለኛል። የተሻለ sound system መምጣቱ ምናምን ጉዳይ አይደለም። በፊት እኮ 459 ሞንታርቮ ነበር። አሁን የተሻሻለ የሚሰቀለው ሞንታርቮ መጥቷል ምናምን። የእሱ አይመስለኝም። እየተጨመሩ ያሉ ነገሮች ኢትዮጵያ የሚለው ዝማሬ አለ እነሱ የለቀቁት እዛ ላይ የሆነ ሀገር ፍቅር ነው የሚመስለው በአንዱ ከኋላ ተደርድሮ ማለት ነው። አሁን ያላቸውን ነገሮች እዛ ላይ አይተናል። ከዛ በኋላ እየተሻሻሉ የመጡ ነገሮች አሉ። ከመሳሪያውም ባለፈ ደግሞ የምናያቸው ዜማዎች የምንሰማቸው ዜማዎች ላይ ደስ የሚል ነገር የለም። ሽብሻቧቸው completely እዛ የነበሩ ጊዜ ያለ ነገር ነው። ስለዚህ አሁንም አቶ ጸጋዬ ይሄንን ነገር እርምት እየወሰዱ ከሆነ why not ይሄንን ነገር ማስቆም ያልቻሉበት ወይስ ሚዲያው ከሳቸው በላይ ነው ያለው ሌላ ሰው ነው የሚቆጣጠረው?
እኔ አንድ ነገር ልጨምር እንደው ይቅርታ አንተ እንዳይዘጋ ስለፈለኩ ነው። ድንገት ምንድነው አንደኛ ቅድም መምህር አብይ ያነሳው ነገር አለ። ለምሳሌ መዝሙር የምትለው ቤተክርስቲያን ምንድን ነው? በነገራችን ላይ ቤተክርስቲያን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መዝሙር የምትለው የቅዱስ ያሬድን ዜማ ነው። ሊቃውንቱ የሚቆሙትን ማለት ነው። ዝማሬ አገልግሎት የግል ዝማሬ አገልግሎት የተጀመረው እኛ ሳንወለድ እንደሆነ ይታወቃል። Accept ተደርገው ነው እንደ ቤተክርስቲያን ልጅ የፕሮቴስታንቱ በዚህ በመዝሙር መንገድ መጥቶ ወጣቱን ይዞት ይሄድ ስለነበረ በዚያ ዘመን የመጡ ዘማሪያን በግላቸው እየዘመሩ ምናምን እያደረጉ አሁን ጸሎት የሆነላቸው አሉ አይደለ? መዝሙር ግን መዝሙር ቤተክርስቲያን አሁን መዝሙር ዝማሬን የምታየው እስቲ ብዙ ጊዜ ሰምተህ ከሆነ ግጥምም ዜማም ደራሲ ነኝ ነው የሚሉት። ግን አለ እንደዚህ የቤተ ክርስቲያን ከሆነ why not እሱ ደራሲ ለምን ይሆናል? እሱ ለምንድን ነው የሚደርሰው? አይደለም እኔ የኔን ትምህርት ነው እንደ ማስተምረው የኔ ከሆነ which is wrong የኔ አይደለም። እኔ ትምህርቴን ጣፍጦ እንዲደመጥ ላደርገው እችላለሁ እንጂ ትምህርቱን የወሰድኩት ከቤተክርስቲያን የቀዳሁት። ሰው ቤተክርስቲያን አሁን ዝማሬ የሚባሉትን ነገሮች የምታይበት የላትም። ራሱ በዚህ የመሳሪያውን በለው ራሱ ዜማውን በለው በፍጹም በግል ደረጃ የሚደረሱ የለም፣ እስካሁን የለም። ግን ለምንድነው accept ያደረግነው? በቃ ወጣቱን at least ይዞልናል ነው። የወንጌሉን መልእክት ቢያንስ ቢያንስ እንዳቅማቸው ዘማሪያኑ እንትን አድርገውት ምዕመናን ይዘውበታል እንጂ በቤተ ክርስቲያን የየትኛው ዝማሬ ነው በዚህ ቀኖና ይታያል የሚባለው እሱ በጣም critical ነገር ነው። Critical ነገር ነው። አንዳንዶቹ እየሰማኋቸው እኔ የደረስኩት ግጥም እኔ የደረስኩት እሱ ከደረሰው ቤተክርስቲያን አታውቀውም አታውቀውም። እኔ የደረስኩት ከሆነ ቤተክርስቲያን አታውቀውም። እንደውም ይቀለዳል። አቡነ ብፁዕ ቅዱስ አቡነ ጳውሎስ አንድ ዘማሪ ፊታቸው መዝሙር ይዘምርና ልክ መዝሙሩን ዘምሮ ሲጨርስ ና ብለው ጠሩትና የማን ነው የመዝሙር? የኔ ያላቸው። ያንተ ራስ ነው አይደል? አዎ። የያሬድ አይደለም ብለው አቡነ ጳውሎስ ይሄ በዚህ ቀልደዋል ይባላል። ቤተክርስቲያን አውፌን ያውፌኩከ ነው የተቀበልነውን ነው የምንሰጠው እንጂ የእኛን የምናመጣባት አይደለችም። ከዝማሬ ቅድም እንደተባለው እኛ አሁን በአይናችን እኔ የሚባሉትን መሳሪያዎች አላየሁም በአይኔ፣ እግዚአብሔር በሚያውቀው እንግዲህ purposely ተሰርቶ ይምጣ ይምጣ አሁን የምትለኝን ዘማ አላየሁም። ያየናቸው አሉ ማናውቃቸው። አሁን የሆነ አንድ እንደዚህ ቅጭል ቅጭል ምናምን የሚል ነገር ነበረ። ይሄ አዲስ ነው። እንደውም ምንድን ነው ያልነው እኛ at least እንደው ዝም ብሎ ኃጢአት እንኳ ባይሆን ምዕመናን ግን በአይናቸው ፊት ያለመዱት ስለሆነ እንግዳ ስለሚሆን ይሄ ቢቆም በቃ ይሄ ቢቆም እንደዚህ እንደዚህ አይነት ነገር ብተው። ለምንድን ነው እንደዚህ የምንለው እኛ? እሱንም በአንድ ጊዜ ሸክም ሐዋርያት የሚሉት አለ ኢናክብድ ላዕለ አሕዛብ ይላሉ ዘሐዋርያት 10:15 ላይ። የመጣውን አዲስ እንትን ሸክም አታሸክመው፣ ንዑስ ነው፣ ውርንጫ ነው ገና እንካ ስርዓት የምትነግረው አለ no ብለህ ደግሞ ዶግማ የምታስተምረው። አሁን እሱም ፍቅረ ቤተክርስቲያንና ፍቅረ እግዚአብሔርን እግዚአብሔር እንደሚቀበለው የምንነግርበት time ነው እንጂ ጠቅላላ ስርዓቱን እንደው እንዲያርግ የምንልበት አለም። ግን ቅድም እንዳልነው የሚያስማማን ጉዳይ ግን ወደ ሚዲያ መውጣት አልነበረበትም። ሚዲያ ላይ የወጣበት ዋና ምክንያት ደግሞ ቅድም እንዳልኩ ውስጥ ያሉ purposely ይሄን ስራ የሚሰሩ የፕሮቴስታንት እጆች ይኖርበታል። ይሄንን የማጥራቱን ስራ ባለቤቱ አቅጣጫ ሳይተን ኃይሉ እሱ ጋር ነው ያለው። እኛ ደግሞ በትክክል ቤተክርስቲያን ይሄን መስራት እንዳለበት አባቶች ቅድም የሚባለው ተቀብሏል ነው የሚባለው። አባቶች ስቱዲዮን ያደነቁት ነበርን እኮ እኛ። ስቱዲዮ በጣም የሚያምር ነው። ይሄ ቤተክርስቲያን የላትም። ያመጣቸው መሳሪያዎች የ sound system ኦች ምናምን በጣም የሚገርሙ ናቸው። ገብተን አብረን ከአባቶች ጋር ጎበኘን። ይሄማ የሚደንቅ ነው። ሰው እንዴት ይሄን appreciate አታደርግም? ጤና አእምሮ ያለው ሰው ይሄን appreciate ማድረግ አለበት አይደል? ቀጥሎ ግን ቤተክርስቲያን ፈቃድ የሚባል ነገር በፍጹም የለም። እዛ አባቶች ሄደው አስተምረዋል። እኔ አስተምሬያለሁ። እንደውም የኔን ንግግር አይተው ከሆነ የመጀመሪያ ቀን ፎቶዎቻችን ነው የተለቀቁት ፎቶዎች አሉ አይደል? እኔ ማስክ አድርጌ ነበር። ማስክ ያደረኩት ካሜራውን ስላልፈለግኩት እንግዳ ነኝ ለዛ ቤት እኔ። አዎ normal ልብስ ለብሼ ነው። ደስም ብሎኝ አልነበረም። አብዛኛው መምህር ያደርጋልን አይተዋል። እንዲህ ብሎ ነበረ። አልፈለግነውም እኛ ድንገት ነው surprise የሆነው እንዲህ እንዲህ አይነት ነገር ኋላ ነው ግን ዋጋ ከፍለን ማስተካከል አለብን ወደሚል የመጣ ነው። እና ምንድነው ዋናው ነገር እኔ እዛች ላይ ያስተላለፍኳት መልእክት አለች። በአንደኛ ቤተክርስቲያን የማይደረስባት እንደሆነች በትክክል እና ቤተክርስቲያን ግን እንደምትቀበል አብራ ቤተክርስቲያን እንደምትሰራ ለቤተክርስቲያን የሚያስብ አካል ከሆነ የሚል ተስፋ አለኝ ብዬ ነው ደመደምኩ። ተስፋ ነው። ስለዚህ ምንድነው እኔ በትክክል ይሄንንም ነገር ማየት አስፈላጊ ነው። ምዕመናንም ይሄንን ማየት አለባቸው። Both side መመልከት መልመድ አለብን። ሁለት በደንብ አይናችንን ሌላ አይን ገልጠን ማየት አለብን። እንደዚህ እንደዚህ የማናደርግ ከሆነ አሁን ሲኖዶስን እስቲ ጊዜው ነው ይሄ ቅዱስ ሲኖዶስ የሚሰበሰብበት ጊዜ ነው። So purposely እንደው ሌላ የቤተክርስቲያን ጉዳይ እንኳን የምዕመናን ስደት ስቃይ እንኳን ማየት እንዳይችል ለምንድን ነው አባቶችንስ በዚህ ደረጃ ውጥረት ውስጥ የምንከታቸው? ስለዚህ የሚጠየቅባቸው ቦታዎች አሉ። ሲቀጥል ግን ቀና ጭንቅላት ያለው ቀና አእምሮ ያለው ሰው ስልኮቻችን ክፍት ናቸው። ቤተክርስቲያን ያለ ነው። እስቲ መምህር ተስፋዬ ምንድን ነው እየተደረገ ያለው? መምህር አብይ ምንድን ነው እየተደረገ ያለው? እናንተም እዛ ነበራችሁ። እስቲ ይሄን ነገር ወደዚህ ከመሄዱ በፊት እንዲህ እናደርግ እኮ መባል ነበረበት። እንዲህ አልተደረገም። ስለዚህ አብዛኛው የሆነው ምንድነው? ሚዲያ ነው። ሚዲያ ደግሞ ዛሬ ከብዙ interest አንጻር ነው ምናምን የሚሰራው። ከብዙ interest አንጻር የ follower መሰብሰቢያ ተደርጎ ይሰራል ምናምን blah blah ብዙ እነሱን ነገሮች ማየት በጣም አስፈላጊ ነው።
ምናልባት መምህር ሀሳብ አቋረጥኩኝ።
አይ እኔ አሁን ተስፊሽ ያነሳውን ነገር አጽንኦት ከመስጠት ያለፈ ብዙ ነገር የለም። ቅድም ያነሳነውን እኔ ለዚህ ነው ዜማ አሁን የዚህ የፍኖተ ጽድቅ ከፍተኛው ስህተት ብዬ በእኔ የሚወስደው editorial board እና editorial policy ሳይቀረጽለት መለቀቅ አልነበረበትም። ይሄን አውርተናል። ይሄን በደንብ detail ከሶስት አራት ጊዜ በላይ ተውተን ደንቡ እኮ ሁላችንም እጅ ላይ አለ። ለሲኖዶሱ ሊቀርብ የነበረው ደንብ ቁጭ ተብሎ የተሰራው ሁላችንም እጅ ላይ አለ። እዛ ላይ ቁጭ ብሎ editorial board፣ የዜማ ሊቃውንት፣ የመጽሐፍት ሊቃውንት ቦርድ ውስጥ የሚገቡት አይቶ አሁን ይሄ ሁሉ አጀንዳ ይነሳም ነበር እኮ። ይሄ መዝሙር ተለቀቀ ሲባል እገሌ የተባለውን ልቅ ደውለህ ጠይቅ፣ እሱ ነው ቦርዱ ማለት ይቻል ነበር። አሁን ማን ጋር ነው የምትደወለው? ማን ነው እየለቀቀ ያለው? አሁን እኮ ደውለህ የምትጠይቀው ሰው የለውም። እዛ ውስጥ ያሉ ልጆቹ ዘመሩ፣ ይሄ መጫን የሚችለው ሰውዬ ጫነ። በቃ መጫን የሚችለው ሰውዬ ጫነ። አሁንም ትላንት ከጸጋዬ ጋርም ስንነጋገር ቦርዱ ተቋቁሞ በፖሊሲው ታይቶ የሚወርዱ መውረድ አለባቸው። ይሄ የግድ ነው መሆን ያለበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ደንብ ጠብቆ ነው መስራት ያለበት። ያ ደግሞ ምዕመናንን ትንሽ ወደዚህ ወደዚህ የሚያደርግ ነገር መግባት የለበትም። ይሄ እኮ በጣም ታምኖ ሊሰመርበት የሚገባ ምዕመናን ይሄ ለምን እንደዚህ ሆነ፣ ይሄ መዝሙር ምን ማለት ነው? ቅድም እንዳልነው እኮ ነው ግጥሙንም ዜማውንም ከዛ መሳሪያዎቹንም ይሄን ሶስቱን ቢያንስ ቅድም እንደተባለው እኮ ይሄ ጥሩ ምዕመኑን ይዞ የነበረው ወጣቱን ይዞ የነበረው መዝሙር ከዛ ያነሰ ከሆነማ የሞተ ነው በቃ። ያ ደግሞ እየገባ ለኛ የተሰጠንን ምላሽ ግን ጠይቀን የዜማ መሳሪያ አሁን ቅድም ያለው ሰለሞን አቡበከር ቀርቦ ተናግሯል። የሆነ እኔ ያስገባሁት መሳሪያ ያለው አለ። እኛ በፍጹም የገባ የለም ተብሏል። ይሄንን check ማድረግ ይቻላል ነው። ቅድም እንዳልከው እኔ detail እግዚአብሔር በሚያውቀው መዝሙሮቹ ከጀርባው ነው ከበሮውን እንትኑን ጽናጽሉን እንደ ሲያንቀሳቅሱ ያለው እንጂ የትኛው መዝሙር ምኑ ጋር እንደሆነ አላውቅም። አውርጄም ያየሁት መዝሙር የለም። ግን በትክክል የገቡ ነገሮች ካሉ ነቅሶ ማውጣት ነው። ነቅሶ ይሄ የቤተክርስቲያን መሳሪያ ነው አይደለም፣ አውጣ። ይሄ የቤተክርስቲያን ነው አይደለም፣ አውጣ። ሚክሰሮቹ የፈጠሩት ድምጽ ነው የሚል ነው የተሰጠው። እውነት ሚክሰሮቹ የፈጠሩት ድምጽ ነው። ተጨማሪ የገባ የዜማ መሳሪያ ካለ የኦርቶዶክስ አይደለም። ተጨማሪ የገባ ቀርቶ አሉ። በቃ እነሱ መውጣት አለባቸው። ምንም ጥያቄ ውስጥ የማይገባ እነሱ መውጣት አለባቸው። እኔ እግዚአብሔር በሚያውቀው መዝሙሮቹን አውርጄ ያየሁት የለም። እኔ እንደውም ክርክር ላይ ስነሳ ነበረ ቋንቋዬ ነሽ ዘመረ ሉሌ ቋንቋዬ ነሽ የኦርቶዶክስ መዝሙር ነው እስከዛሬ ስንጠቀምበት የነበረው ምንድነው ስህተቱ ነው ስል የነበረው። እንደውም የምርትነሽ መዝሙር አንድ ሰው መጀመሪያ inbox ላከልኝ ለማርያም እንዘምራለን። እንደውም ምን ማለት ነው ስሰማ እውነትም የኛ መዝሙር ሲያበላሹ ከዘመሩት ሰዎች መካከል ነው የደወለልኝ። እግዚአብሔር በሚያውቀው የኛ መዝሙር ሲበላሽ ዝም ብላችሁ ካያችሁ እናንተም ችግር አለባችሁ። ምን እስቲ ይሄን ስማ ብሎ እውነትም ስህተት ነው አዘማመሩ መጀመሪያ ከምታውቀው ለዛ የወጣ ነው። እነ ቴዲም ያልዘመረ እኮ ዘማሪ የለም እዛ ሄዶ። እነዚያ ዘማሪያን ከዘመሩ በኋላ ነው ይሄ ነገር የተበላሸው። ቅንብሩ ላይ ነው ሲዘምሩ ፊት አድርጎላቸው አልዘመሩም ነበር። የትም ወርቅ፣ መምህር ብሩክ፣ ዘማሪ ቸርነት ዓመታዊ በዓል ሲከበር መዝሙሩን እዩና comment ስጡ ተብሏል። እንደውም ይሄ ሰራተኞቹ እነዚህን አይደሉም ሰራተኞቹ አሸባሸባቸውን comment እንዲሰጣቸው እንዲስተካከሉ ከፍተኛ ክፍተት የተፈጠረው አንዱ እኛ ጋር ነው። መሰራት የነበረበትን በወቅቱ ሰዎች መስራት የሚገባቸውን ሳይሰሩ ልጆቹን አስተምሩልን ብሏል። እዛ የተፈጠሩ ክፍተቶች አሉ በማስተማር ልደት። አሁንም ፍኖተ ጽድቅ ውስጥ ያሉት ሰራተኞች በትክክል ዘማሪያኑ የክርስቲያኒቷን ትምህርት ተምረው ዶግማዋን፣ ቀኖናዋን፣ ስርዓቷን አውቀው መቀጠል መቻል አለባቸው። ያኔ ምስክርነት መስጠት የምንችለው እኛ እንደዛ ሲሆን ነው። ይሄ ያለዛ በስተቀር ምስክርነት መስጠት አይቻልም። ሁለተኛ እነዚህ ዘማሪያን አሁንም ቢሆን ጎበዝ ጎበዝ ቤተክርስቲያን ዘማሪያን አሉ። እነዚህ ልጆች ማቅናት በር ከፍት ነው ብለው እሱም ሰውየው አሁንም assignment ወስዶ የማሰልጠን ነገር ያስፈልጋል። ከታድሶ የተመለሱ በጣም ሶስት አራት ዘማሪያን አሉ። እኔ አሁን ስማቸውን አልጠራም። ፊት ለፊት የሚያጅቡ በታድሶ የነበሩ ደውለን እንኳን ተመለሱ ሰድበውን ሄዱ ማለት ነው። በቃ እኛ የቤት ክራይ እንኳን መክፍልል የለም ብሎ የገቡ ለገንዘብ ብሎ የገቡ እነዛ ልጆች አሉ። እነዛ ልጆች አሁን በልባቸው ተመልሶ በትክክል መዝሙሩን እየዘመሩ ነው። ተመልሷል ነው የሚባለው። ይሄንን ወስዶ አዎ፣ ያንን ማን ወስዶ ማሰልጠን ያለበት? የቤተ ክርስቲያኒቷ ሰዎች። አሁን እዛ ቦታ ላይ ቅድም እንዳለው እኔ በጣም ትኩረት ሰጥተን ስቦ የመውሰድ እኔ በታድሶ በጣም የምጠረጥረው ሰው ጸጋዬ እናንተ ጋር ምን ይሰራል አባሮት ያለ ሰው አለ። አሰግድ ዛሬ ነሐሴ ላይ ለጸጋዬ text ይልክለታል። ለአንተ ብዬ ወደ ኦርቶዶክስ ልመለስ ነው የሚል text ጭምር ይልክለታል። ይሄ መናገር ስላለብን ነው። ለአንተ ብዬ that means ስፖንሰሩ ይሄ ቃለ ዓዋዲ ቴሌቪዥኑን ስፖንሰር እያጣ ነው። እነዚህ ሰዎች እየጎተቱ እኛም እንዳንገፋው መታረም ያለበት ነገር አለ። 100% 100% editorial board ኡ ተቋቁሞ የወጡት ጭምር ሞራል እኔ እንደውም የኔ ስብከት መለቀቁን ተስፍሽ ነው ደውሎ የነገረኝ።
ስብከታችን ተለቋል፣ መታየት አለበት። የአብይ ስብከቱ እኮ የሆነ አውደ ምሕረት ላይ አስተምረናል። ወደ ሚዲያ የማርሳን discussion ያረኩት ከሆነ ጊዜ ላይ አይ ከማህበረ ቅዱሳን discuss ሆኖ editorial board ጋር ቀርቷል። አሁን ቅርብ ጊዜ የኔ ለምንድን ነው የቀረው ብዬ ጠየቅኩኝ። ከማህበሩ editorial policy አንፃር ይሄ ነገር መሰረታዊ ነገር ችግር የለበትም፣ ግን ከኛ ፖሊሲ አንፃር ይሄኛው ልክ አይደለም፣ accept ነው ማድረግ ያለብን። ያ ካልሆነ በስተቀር የቤተ ክርስቲያኒቷን ሕግና ደንብ ጠብቆ ማገልገል ላይ ክፍተት ይፈጠራል የሚል እንትን አለ
ይመስለኛል። ከዚህ በፊት ብዙ ሚዲያ ላይም ተነግሯል። አቶ ጸጋዬ የቤተክርስቲያን መምህራንን ኑና ይሄንን ሚዲያ ተረከቡኝ፣ ከዚህ በኋላ የቅድስት ቤተክርስቲያን ስርዓትና ደንብ ይዞ ይቀጥል የሚል ሀሳብ አንስተዋል ተባለ። ይሄንን ነገር ከእናንተ ማረጋገጥ ፈልጓል ተብሏል። እንደዛ ከተባለ ኃላፊነት የተሰጣቸው መምህራን ወይ ዘማሪያን ስራ አልሰሩም ማለት ነው። እንደዛ ማለት እንችላለን። እንደዛ ከሆነ በሱ ላይ ከተስማማን ችግሩ መምህራን ጋርም ዘማሪያም ጋርም አለ፣ ቤቱ ጋርም አለ። እንደገና ውስጥም ደግሞ አሁንም የታድሶን እንቅስቃሴ ማራመድ የሚፈልጉ ሰዎች አሉ የሚል ሀሳብ ተነስቷል። እኛም ካየነው ነገር እሱ ላይ መደምደም እንችላለን። ይሄ ነገር ከወጣ በኋላ አገልጋዮች በራሳቸው መንገድ ብዙ መልእክቶችን የጻፉ ነው። ምናልባት ቀሲስ እርስዎም ያሉትን ቀሲስ ቡሩክ አሳመረም ጽፎት ነበር ይሄንኑ ሀሳብ ማለት ነው። አንወርድም እንደውም ወደ አንድ ሰዓት መኪና ውስጥ ቁጭ ብለን ተከራክረን ነበር የሚለውን ነገር ማለት ነው። ያ ነገር ከወጣ በኋላ የትንሳኤና የአዲስ ዓመት መሰለኝ ፕሮግራም ተካሂደዋል። እዛ ላይም አገልጋዮች ሄደው አስተምረዋል። ከዛ በኋላ አንዳንድ አገልጋዮች ደግሞ ምናልባት ቆም ብለን እንድናስብ እንድንጠራጠር የሚያደርጉ አስተያየቶችንም የሚሰጡ አሉ። እነዚህ አገልጋዮች ሌሎችንም አገልጋዮች የሚያጋፍጥ አስተሳሰብ ስለሆነ ማለት ነው። ያረጀ ያፈጀ ነገር ለምዳችሁ ነው ሁልጊዜ እንደዚህ አይነት ነገር የምትቃወሙት፣ እንኳን እናንተ እግዚአብሔር ተቀብሎታል እንደዚህ አይነት ነገር የሚሉ አሉ። እንደገና ትላልቅ ዘማሪያን ደግሞ ቅዱስ ሲኖዶስ የተቀበለውን አንተ ማነሽ አንቺ ማነሽ የሚሉም አሉና ያለውን እውነታ ተነጋግረናል። እውነት ስህተት ካለ ስህተቱን አምነናል። እንዲታረም ውስጥ ለውስጥ እየሰራችሁ ያላችሁት ስራ አለ። ለምን እናንተንም ስለሚመለከት ፊት ለፊት የወጣችሁት እናንተ ናችሁ አሁን ላይ ማለት ነው። መመለስ ያለብን በምን አይነት መንገድ ነው? አገልጋዩስ ያለውን ስህተት እንደዚህ በግድ እንደዚህ ወጥቶ መናገር ነው ወይስ መመለስ ያለብንስ በምን አይነት መንገድ ነው? እስኪ ቀሲስ ወደ እርሶ ልምጣ።
ምን እውነት እግዚአብሔር ይስጥ። እንዲያው በእውነት ይህን ሚዲያ በሀገር ውስጥም በውጭ የምታዳምጡ ሰዎች ቅድሚያ ማድረግ ያለብን እኛ እንደ ክርስቲያን አንድ ሰው ጌታችንና መድኃኒታችን ኢየሱስ ክርስቶስ የጠፋውን በግ ሊፈልግ ነው ወደዚህ ምድር የመጣው። ሰው ምንድነው ወንድማችን ካለበት ቦታ ወደ ቅድስት ቤተክርስቲያን ስመጣ ደስታው ነው። ግን ስመጣ መልካም ነገር ለማድረግ እግዚአብሔር የሚወደውን ለቤተ መቅደሱ የሚሆነውን መልካም ስራ ለመስራት እሱ ወደ እግዚአብሔር ቤተ መቅደስ ስመጣ እሱ ማገዝ አለብን። እኛ ስመጣ ለብቻው አይደለም፣ ብዙ ነፍሳትን ይዞ ነው የመጣው። ብዙ ነፍሳትን ይዞ የመጣ ሰው ማገዝ ግዴታ አለብን። ብዙ ሰዎች ግን የሚናገሩት ሰው ምን ነገር ምንድነው ለምንድነው የሚያሰኝ ነገር ነው። ጸጋዬ ለምን መጣ፣ ለምን ኦርቶዶክስ ሆነ የሚሉ ሰዎች በብዛት አሉ። ጴንጤ ነበረ፣ እንዲህ ነበረ፣ እንዲህ ነበረ በቃ በፊት። እነዚህ ሰዎች እኮ ንስሐ አባት የሌላቸው ሰዎች ናቸው። እሱን የሚናገሩ ሰዎች ለነሱ ንስሐ አባት የላቸው። ንስሐ አባት የሚባል ምን እንደሆነ እንዲሁ ለይቶ የማያውቁ ሰዎች ናቸው። በንስሐ አባት ምክረ ካህንን በምክረ ካህን በፍቃደ ካህን የተመለሰ ሰው ከዛ ባሻገር ደግሞ ንስሐውን ጨርሶ ለስጋውና ለደሙ የበቃ ሰው ለብቻው ሰው ቤተሰቡን በጠቅላላ ይዞ ለስጋውና ለደሙ የበቃ ሰው ሃይማኖቱ ይሄ ነው። ከዚህ ውጭ እኮ የአንድ ሰው ሃይማኖቱ በአንደበት የሚናገረው፣ በተግባር የሚሰራው፣ በእጅ የሚጽፈው ያመነውን ነገር ሰው ይጽፋል። እምነቱ ይሄ ነው። የሁላችንም እምነት ያመንነውን እንናገራለን፣ በተግባር እንፈጽማለን። ከዛ ውጭ ደማችን እኮ አይመረመርም። አንድ ሰው ኦርቶዶክስ ነው የሚባለው ደም ተመርምሮ አይደለም፣ በእምነቱ። ሰውየው ይሄን ያክል እምነት አለው፣ መልካም ነገር ያደርጋል፣ በጎ ስራዎቹን ይሰራል። እግዚአብሔር በሚያውቀው መልካም ስራዎቹን ይሰራል። ይሄን እግዚአብሔር ያውቃል። ከዛ ውጭ ግን ሰከን ብንል እንዲያው ሚዲያ ላይ የሚጽፉ ሰዎች ሰከን ብለን ብናስብ ከኔ የተሻለ እከሌ አለ፣ እስቲ እሱን ልጠይቅ ብንል ቤተክርስቲያን እናት ናት። እሷን አሳልፈን እኮ እኛ አንሰጥም። ቤተክርስቲያንን እንዴት አሳልፈን እንሰጣለን? እኛ ቤተክርስቲያን እንዴት በብር በወርቅ በገንዘብ ትገመታለች? ከብር ከወርቅ ከገንዘብ እኮ ቤተክርስቲያን በላይ ናት። በህይወታችን በነፍሳችን የምናምነው ይሄ ነው። ስለዚህ ለዚሁ እውነታው እንሞታለን፣ ዋጋም ከፍለናል። ዘማሪያንን እንዲያሰለጥኑ አደራ የተሰጣቸው ሰዎች አሉ። ዘማሪያን ናቸው ተብሎ አገልጋይ ናቸው ተብሎ የተሰጡ ሰዎች አሉ። እነዚህ ሰዎች ስራቸውን አልሰሩም።
ይሄ መዝሙር በዚህ መልክ መውጣት አልነበረበትም። በእንዲህ አይነት መልክ መውጣት አልነበረበትም። ከዚህ ውጪ ሁላችንም በምንችለው አቅም እንግዲህ ከአጠገቡ ስላለን መስራት አለብን፣ ማገልገል አለብን። ሰውየው መስመር ውስጥ የገባ ሰው ነው። እኛ ግን በፖሊሲው ላይ ያለው ነገሮቹን ዋሽንት ምን መምሰል አለበት፣ በገና ምን መምሰል አለበት፣ ክራር ምን መምሰል አለበት፣ ከዛ ውጪ የገቡ መሳሪያዎችን በእንዴት አይነት መልክ ማስወጣት አለብን፣ ይህን ስራዎችን መስራት አለብን። ከዛ ውጪ በውጭ የሚወራው ወሬ እንደው ዝም ብሎ የራሱን ስሜት የራሱን ፍላጎት የሚያወሩ ሰዎች ለእግዚአብሔርም ለሰውም ለቅድስት ቤተክርስቲያንም ምቹ አይደለንም። በእውነቱ ነገር ቤተክርስቲያን እየቆሰለች ናት። ቤተክርስቲያንን ለምንድን ነው የምናቆስላት? ለምንድን ነው የምናሳዝናት? መነጋገር እኮ እንችላለን። እኛ ችግራችንን ለሚዲያ አሳልፈን ከማውጣት እኛ መነጋገር እንችላለን። ችግራችንን ለአደባባይ ለገበያ ከማቅረባችን በፊት እኛ መነጋገር እንችላለን። ይሄን እንደው በጎ በጎ ነገር ብናስብ፣ በበጎ በጎ ሐሳብ ብንሄድ ውጤታማ እንሆናለን እላለሁ እኔ።
ቅድም ያነሳኸው አለ እንትን ይሄ እንኳን እናንተ እግዚአብሔር ተቀብሎታል ልከውልኛል ሰው በ inbox። እኔ ልጁን አላውቀውም። አንድ ቀን ያየሁት አንድ ጉባኤ ላይ። እኔ አንዳንድ ጊዜ እኛ ጋርም አገልጋይ እኔ ከመቼው አገልጋይ ሆነው ከመቼው apologist እንደሚሆኑ በጣም ነው የምደነቀው። በራሱ ፌስቡክ ላይ ጽፌያለሁ። በነገራችን ላይ ሁለቱንም ወገን ላይ እንደው አንዳንዴ የእኛም ሰዎች ሲያነቡ ገልብጠው ስለሚያነቡት እግዚአብሔር ተቀብሎታል የሚለው መልስ ሰጥቻለሁ። እግዚአብሔር ተቀብሎታል በመጀመሪያ ደረጃ ቅድም እንዳልነው እኛ በግል የምናቀርበውን በማህበር የምናቀርበውን ጸሎት ተቀበልልን እንላለን እንጂ ተቀብሎታል ብለን አናረጋግጥም። ኦርቶዶክሳዊ ትምህርት አይደለም። ማህሌት እንኳ ቢሆን ማህሌቱ እንኳን ሌሊት ሊቃውንቱ ሌሊት የሚያድሩበት በመንፈስ ቅዱስ እንዚራነት የተደረሰ ያ ማህሌት እንኳን አንዳንድ ጊዜ መምህር ብርሃኑ በቀደም እንደጻፈው ከግለሰቦች ይሄ እንቅስቃሴና አጉል እንትን አንጻር ላይቀበለው ይችል ይሆናል እኮ እግዚአብሔር። በቤተ ክርስቲያን ትምህርት በእርግጠኝነት የሚያደርግ መስዋዕት ብለን የምናስተምረው ቅዳሴ ነው፣ የምስጋና መስዋዕት። ቅዳሴንም የምንልበት ምክንያት ራሱ ጌታችን ኢየሱስ ክርስቶስ ነው መስዋዕት የሚሆነው፣ ራሱ የሚያገለግልበት ነው። ሌላው መገልገልና የመባረክ ስራ ስለሆነ ማለት ነው እዛ ውስጥ። ስለዚህ ሌላው ግን ጸሎት እንዲቀበልልን እንማጸናለን። መባችን እንዲቀበልልን፣ ጸሎታችን፣ ምስጋናችን፣ አገልግሎታችን እንዲቀበልናል እንጂ confirm እኛ አናደርግም። የሚያደርግልን ራሱ እግዚአብሔር ነው፣ እቀበለዋለሁ የሚለው እና አንዱ መንገድ ይሄ ልክ አይደለም በራሱ። ሁለተኛ ነገር ያረጀ ያፈጀ የሚል word ቤተክርስቲያን የሚያረጅ ምንም አይነት መልክ የላትም። የሚያረጅ ነገር የላትም ቤተክርስቲያን። Because ቤተክርስቲያን ፍጡር አልሰራትም። በቃ ከክርስቶስ የተሻለ መሐንዲስ ሊመጣ አይችልም። እኛ እኮ አትታደስም የሚለው እንቅስቃሴ ያኔ የነበረው እናደስ የሚሉ አካላት ሲመጡ ቤተክርስቲያን አስተዳደራዊ መዋቅር ላይ ምናምን ከዘመኑ ጋር መሄድ እንድትችል እሱን ሪፎርም ማድረግ ይቻላል። ትምህርቷና ሕይወቷ ግን በመንፈስ ቅዱስ ቅኝት የተሰራ ስለሆነ ሰው ሊያሻሽለው፣ ሊያድሰው፣ ሊያስተካክለው የሚችል አይደለም። ተሰርታ ያለቀች ቤት ናት። መኖር ብቻ ነው እኛ የሚጠበቅብን። እንኖራለን። ከቤተክርስቲያን እየቀዳን እንሰጣለን። ከዚህ አንጻር አሁን ያረጀ ያፈጀ የሚለው በራሱ እንግዲህ ልጁ ባለማወቅም ተናግሮ ሊሆን ይችላል፣ ሌላም አይታወቅም፣ ብቻ እሱና እግዚአብሔር ያውቃሉ። ግን ይሄ ከዳይጸ ልሳን ያለፈ ድፍረትም ስለሆነ እንዲህ አይነት ነገሮች መለመድ የለባቸው፣ መስተካከል አለባቸው። ልክ በዛ መንገድ ግን ቅድም እንዳልነው ደጋግመው መምህር አብይም እንዳነሳው የ100% ስህተት ነው። እኔ ለምሳሌ እኔ ገዳም ነበርኩኝ፣ ዝጊቲ ገዳም ነበርኩኝ፣ አልነበርኩም። በዛው ጠበል ምናምን ቆይቼ ትላንት ነው የገባሁት። ከአብይ ጋር እንደዋወላለን። አብይ ያለው ዲላ ነው፣ ፈተና እየፈተነ ነው። ለምንድን ነው የማያርፉት? ያንተንም የኔንም ትምህርት ለቀዋል ብዬ ደወልኩለት፣ ሲለቁት ስላየው ማለት ነው። ምክንያቱም ምንድን ነው እንዲጦዝ የተፈለገበት ምክንያት ራሱ አንዳንዴ እኛም ግራ እስኪገባን በትክክል ከአቶ ጸጋዬ ጋር ተደዋውለናል። ቁጭ ብለን ማውራት አለብን፣ መነጋገር አለብን በዚህ ጉዳይ ላይ ያወራናቸው ነገሮች ስለነበሩ red line ነው ያለፈ ነገር አለ። ይሄ እዚህ ላይ እናወራለን ብለን ነበር። ትላንት አጋጣሚ እኔም ስላልደረስኩ ከገዳም እነ መምህር አብይ ጋር መክረዋል። በቀጣይ ደግሞ አለን እንደዚሁ ስብሰባ እና ስለዚህ እንዲህ መለቀቁ which is wrong፣ በቃ ስህተትና ስህተት ነው፣ ስህተት ነው። በቃ ይሄ ምንም እንትን የማይል ነው። ግን ቅድም እንዳልነው ኃላፊነት የሚወስደው ለዚህ ጉዳይ ማን ነው የሚለውን ነገር ለማምጣት ቦርድ መኖር አለበት፣ ተጠያቂ አካል መኖር አለበት።
እኔ አሁን ለምሳሌ እዛ ሄጄ ያስተማርኩት ትምህርት አለ። የእኔ ትምህርት ከተበላሸ እኔ ነው የምጠየቀው። ከየት አመጣው ይሄን ትምህርት የምባለው ትምህርቴ ይታያል። በዝማሬ አገልግሎት ላይ ቅድም እንደተባለው ሽብሸባ አይተናቸዋል። ልጆቹ ምንም ከፋብሪካ ሰራተኞች ናቸው። እነዚህ ልጆች አሁን ዝም ብሎ በቃ ሂዱ ሳይሆን እነዚህ ልጆች መጥና መማር አለባቸው። ስልጠና ነገረ ቤተክርስቲያን መማር አለባቸው። በደንብ ቤተክርስቲያን ማወቅ አለባቸው። ሲያሸበሽቡ ምናምን ከነ ትርጉሙ መረዳት አለባቸው የሚሉ አውርተናል። ቅድም እንዳልነው late የሆኑባቸው እንግዲህ ብዙ ጉዳዮች ይኖራሉ። እሱ በዘግተን የምንፋጭበት ጉዳይ ነው የሚሆነው። ከዛ በኋላ መጨረሻ ላይ ወደ ምዕመናንም ማወቅ ካለባቸው እንዲያውቅ ይደረጋል። በጣም ግን መጠንቀቅ ያለብን ሲኖዶስ አልፈቀደም እንዲህ አይነት እንትን የለም። ይሄ purpose ላይ የተፈጠረ አጀንዳ ነው። On the way ነው፣ መንገድ ላይ ነው። ሲኖዶሱ ይቀበለው አይቀበለው ነገ ነው የሚታየው። ቅድም መምህር አብይ እንዳለው ፖሊሲውን ያወቅና ምን ያመጣል ከቤተክርስቲያን ትምህርት ሊቃውንቱ ተመልክተው no ሊሉት ይችላሉ፣ ሊቀበሉት ይችላሉ። ይሄ መሰመር ያለበት። በመጨረሻ ግን issue ላይ እኔ ኦርቶዶክሳዊ ሰው ይሉኝታ አሁን እኔ በመጀመሪያ እኮ ስንሄድ ይሉኝታ ነው ስቀረጽ ዝም ያልኩት እንጂ ይሉኝታውን የፈጠረብኝ ደግሞ ኦርቶዶክሳዊነቴ ነው። በቃ ዝም ብዬ እንጂ ሌላ ሰው ዝም ቁም ማለት እኮ ይቻላል። ሲቀርጸኝ አይደል አላልኩም። ይሄ ቤተክርስቲያን የሰጠችኝ ሀፊረ ገጽ ነው። ምን ይለኛል ሰው ማለት ነው የፈጠረው። እና በእንዲህ አይነት issue ዎች ላይ አንደኛ ግራ ማጋባት እንዳይፈጠር የሚድኑ ነፍሳትን እንዳንሰብራቸው መጠንቀቅ አስፈላጊ ነው። የሚድኑ ነፍሳት እኛ በኃይል ስንናገር ልዑል ራስ ካሳ እንዲህ ይላሉ። አንድ ሰው ነገሩ ተመሳሳይ ሆኖ ይላል እያጠበቀ ሲናገር የድፍረት፣ እየጮኸ ሲናገር የእብደት፣ እየጎተተ ሲናገር የንቀት፣ መጥኖ ሲናገር የእውቀት ይላሉ። እና ተመሳሳይ word ኦች ሆነው ግን ስናወጣቸው tone ኡ የሚሰጠው እንትን አለ እና ሰው ምዕመናን እንዳይሰበሩ መጠንቀቅ በጣም አስፈላጊ ነው። ቤተክርስቲያንን ስንከላከል ጅራፍ አይደለም የምናነሳው፣ ትምህርት ነው። ቤተክርስቲያን በትምህርት ነው። የቤተክርስቲያን ጅራፏ ትምህርት ነው፣ ህይወት ነው። የማይሸረፍ የማይሸነፍ ትምህርት አላት ቤተክርስቲያን። የኖረችው እንዲህ ነው። ቤተክርስቲያን ቀጥ በነገራችን ላይ መናፍቃን ማጽዳት አይቻልም። እስከ መከር ይደጉ አይደለም የሚለው ማነው የሚያጸዳው? አለ እኮ ጌታ። እስከ መከር እንክርዳዱን አዩት ደቀ መዛሙርቱ፣ እስከ መከር ይደጉ፣ መከሩ ምጽአት ነው። ስለዚህ ቤተክርስቲያን ውስጥ ሁልጊዜ ሶስት አካላት ይኖራሉ። ሶስት አካላት ሁልጊዜ እንደ ይሁዳ ያሉ አሉ፣ እየሸጡ የሚኖሩ አሉ። እንደ ፈያታዊ ዘየማን አሉ፣ አምስት ጉዳይ ላይ መጥተው የሚድኑ አሳየን እኮ ክርስቶስ መስቀል ላይ እና እንዲህ ገሌ ለምን ዳና አንልም። ፈያታዊ ዘየማንስ ድኖ የለ ብለን ነው የምንቀበለው። ክርስቶስ ሰምራ እኮ ከዚህ ነው የሚመነጨው። ዲያብሎስን እንኳ ቢሆን ማርልኝ እኮ የሚገርም እኮ ነው። ዲያብሎስ የሚማረው ነው እኮ አይደለም፣ የደረሰችበት attitude ነው። ኦርቶዶክሳዊ እድገት ነው። ይሄ theosis የሚባለው ትምህርት እግዚአብሔርን ወደ መምሰል የወጣችበት ጥግ ነው ርኅራሄው። ብዙ በዚህ ቤተክርስቲያን ውስጥ ስንኖር የሚድን ሰው ለምን ዳነ በፍጹም እንዳይሰበር መጠንቀቅ አለብን። ሶስተኞቹ እንደ ጴጥሮስ እንደ ቅዱስ ጴጥሮስ ያሉ ናቸው፣ እየወደቁ የሚነሱ አሉ። እና አንዳንዴም ወድቀው የሚነሱትንም ደግሞ ርኅራሄ ማሳየት በጣም አስፈላጊ ነው። እንዲህ አይነት ጥንቃቄዎች መደረግ አለባቸው። አንዳንድ ሚዲያዎች ላይ በጣም feel ያረኩባቸው እኔ በተለይ በጣም ተስፋዬ ሞሲሳ የዘመኑ ሰው ጊዜ በጣም ያሳፍራል። ማለት እኔ ደግሜ ስናገረው እንኳን በእውነት እንደው በጣም ህመም ነው። በጣም ደግሜ ራሴ ሳወጣው እኔ አባቴን ስም ተወልጄ ያደግኩት መርካቶ ነው። ኦሮምኛ አልችልም አሁን ማውራት። መርካቶ ተወልጄ ምንድን ነው ብሔርተኝነት ኬት እንደውም ባለቤቴን እኔ ኦሮሞ ነኝ እንዴ ምናምን ብያታለሁ። እግዚአብሔር በሚያውቀው የአባት ስም ጠርቶ ባለጊዜ ስለ ምን ያገናኘዋል ከ issue ጋር ከጉዳዩ ጋር? ባለጊዜነት በራሱ በሆን እንኳን ከጉዳዩ ጋር ምን እኛ ጉዳዩ ላይ ነው ማውራት ያለብን። እዚህ ጉዳይ ላይ ተስፋዬ ለምን ተገኘ፣ ምንድን ነው የሚሰራው ይቻል ነበር። እንደ ቤተክርስቲያን ልጅ ከጉዳዩ ጋር ባልተገናኘ ሁኔታ እኔ ሰምተው ያርሙታል ብዬ አስባለሁ። Sorry ም ካሉ ክርስቲያኖች ከሆኑ ሊሉ ይችላሉ ብዬ አስባለሁ። ግን አሁን እኔ ሞሲሳ ነው የሚሉኝ ጓደኞቼ በሙሉ በአባቴ ስም ነው የሚጠሩኝ። ተስፋዬ የሚለው የሚጠራኝ የለም በብዛት። ግን ሰሚአኑስ ለእኔ አይደለም የሚሰማው ምዕመናን ሲሰሙት ምንድን ነው የሚሰማቸው እንዲህ አይነት ነገር እና እንዲህ አይነት ከ ethics የወጡ ጉዳዮችና እግዚአብሔር የማይደሰትባቸው ቤተክርስቲያንም ባህሏ ጠባዩ ያልሆኑ ነገሮችን በጣም ጥንቃቄ ማድረግ አስፈላጊ ነው ብዬ አስባለሁ።
ጥሩ መምህር፣ በመጨረሻ።
ብዙ እንትን የለም። አንድ ነገር ያው በተለይ ሚዲያውን ፍኖተ ጽድቅ ቴሌቪዥን የሚል ነው እንትኑ የሰራተኛው ጉባኤውም ስም ነው። እዛ ያለው የሰራተኛው ጉባኤ ስም ነው። እኛ ስንሄድ ያወቅነውም የሰራተኛው ጉባኤ ፍኖተ ጽድቅ የሚባል የሰራተኛው ጉባኤ ነበረ። ጉባኤው positive ነገሮችን አለው። በተለይ ነዳያንን በመመገብ ሶስት ጊዜ በዓላት ላይ አይተነዋል። አንደኛ ነዳያንን በጣም በሚያሳዝን ሁኔታ የወደቁ የተረሱትን ይመግባሉ። ሁለተኛ ይሄ አቅም ለሌላቸው ለመከላከያ ሰራዊት ጭምር እግራቸው እንትን ላለ ሁሉ ዊልቸር ባለፈው ዘቢዳር ጋላሉ እስከ 1 ሚሊዮን አውጥቶ ዊልቸር የመስጠት ይሄ positive ጎኖቹ ናቸው። ሰራተኛው ጉባኤ ከራሱ አዋጥቶ የሚያደርገው ማለት ነው። ያንን ወደ መንፈሳዊ የቴሌቪዥንም እድገት አድርጎ እንትን ለማድረግ እኛ እንደደረስ ምንድነው ግብዓት መሆን ያለበት? እና አሁን የተሰራጩ ነገሮች እኛ ካደረግነው አገልግሎት እንኳን ቢጀምሩ positive ነገር ይኖራቸው ነበር። ቅድም መጋቢ ሃይማኖት ስል እንደነበረው ብዙ ከተማዎች ላይ ወደ ኦርቶዶክስ ከተመለስክ መሰረታዊ ክርስቲያን ትምህርቶች ይሰጡ በየቦታው። አንደኛ ህዝቡ ይማራል፣ ሁለተኛ ለቴሌቪዥን እንትኑ ግብዓት ይሆናል ተብሎ ዱራሜ ላይ፣ አረካ ላይ፣ ጉደር ላይ፣ አምቦ ላይ፣ ወለንጪቲ ላይ፣ ቦንጋ ላይ፣ ወልዲያ ላይ እኔ የማስታውሳቸው ብቻ እነዚህ ቦታዎች ሁሉ ጉባኤ ተደርጓል። የኛ ዘማሪያን ሄደዋል፣ ህዝቡ ተምሯል። በሱ ስፖንሰርነት ማለት ነው። ያልሄዱበት ቦታ እነሱ ያልሄዱበት ቦረና አካባቢ ብትሄድ በቅርብ ጊዜ ህድሎላ አገልጋዮችን ልከናል። ጥምቀት ላይ ተልተሌ ልከናል። በሱ ስፖንሰርነት ይሄ positive ነው። ህዝቡ እንዲማር የማድረግ ሄዶ ባይቀረጽም ሩቅ የሄዱትን ሄዶ የተቀረጹበት ግን ሙሉ አሁን የምናያቸው ካሜራውን ምኑን ይዞ ካረካ ነው የጀመርነው። ቦንጋ ላይ ሄደናል። ጉደር ገብርኤል ሄደናል። አምቦ ገብረ መንፈስ ቅዱስ ሄደናል። ወለንጪቲ ሚካኤል ሄደናል። እነዚህ በጣም ብዙ ቦታዎች አገልግሎቶቹ ተሰጥቷል። ኦርቶዶክሳዊ ስብከትም ተሰጥቷል። አሁን ከዛ ውስጥ ነው እየለቀቁ ያሉት። ቢያንስ ያኔ የነበሩትን ህዝቡ ጋር የነበሩትን አገልግሎት ቀድሞ ብለቁ ኖሮ ይሄ positively የምታዩ ነገሮች ነበሩና እሱም ቢሆን ቅድም እንዳለው መታየት ያለባቸው እንዳለው ነው። ከዛ የተጀመሩ ቀድሞ የተለቀቁ ነገሮችን ምዕመናንን መረዳት ያለባቸው editorial አይቶት የተለቀቀ አይደለም። ቅድም እንደተባለው በግለሰቦች የተለቀቁ ናቸው። እነዚህ ደግሞ ወደ editorial policy መጡ መውረድም የሚገባቸው ታይቶ መውረድ አለባቸው የሚለውን ከባለቤቱም ጋራ ያወራ ነው። ይሄንን ነው እኔ ልክ የመጀመሪያዎቹ ሁለቱ ምናምን ስለቀቁ ለኤልያስ ደውዬ ይሄ ነገር መቆም አለበት ሁሉ ብዬው ነበር። ቆይ ምንድነው እየተለቀቀ ያለው? ገና ሳይጀመር የማስመታት አጀንዳ ያለው ሰው አለ። ይሄንን ጉዳይ ቃል በቃል ያልኩትን ነው። ይሄ ማለት automatically ቅድም ስትል እንደነበረው የተለቀቀበት መንገድ ልክ አይደለም ብለው ምዕመናን መቀበል አለባቸው። ወደፊትም የተለቀቁትም የሚለቀቁትም በቤተክርስቲያኒቷ ሕግና ደንብ ስርዓት ታይቶ መሰራት መቻል አለባቸው የሚሉትን ነገሮች ማየት አለብን። በሁሉም ነገር ግን ቅድም እንደተባለው ተሐድሶ መናፍቃን ጠፍተዋል የሚል እምነት የለንም እኛ። ጸጋዬ ቤት ውስጥ ተሐድሶዎች ሙሉ ሙሉ ጠፍተዋል የሚል እኔ በግል እምነት የለኝም። ይኖራሉ። ያንን ግን የማጽዳት የምታውቁትን ነገር ብሎ ያወቅነውን ነገርን አጽድቷል። አሁንም እያጠናን የምናውቀውን ነገር አለ። መዝሙር ጋር የተፈጠረው ክፍተት ግን ሁላችንም አምነን የምንቀበለው መሆኑን እና መስተካከል ያለበት መሆኑን ማየት አለብን። መግፋት ግን ከፍተኛው ችግር የሚሆነው መግፋት ወደኋላ፣ ምክንያቱም መጥቷል፣ የተወሰኑ step ኦችን ወደፊት መጥቷል ይሄ ሰው ወደኋላ። እኔ ቅድም ምንም ስታነሳ እንደነበረው ብዙ ፋብሪካዎች እኔ እግዚአብሔር በሚያውቀው ብዙ ፋብሪካዎች ኦርቶዶክሳውያን ባለቤት ያላቸው ፋብሪካዎች አሉ። ቅድም መምህር አስራት አንስቶታል። እዛው አዳራሽ ቆሞ ጸጋዬ የተናገረው እኔ እዛ ህግ አለው ፋብሪካ ውስጥ ጫት የሚቅም ሰው አይቀጠርም። እዛ መጠጥ ስጠጣ የታየ ሰው እዛ አይቀጠርም። ሲጋራ የሚስብ ሰው መቀጠር አይችልም። እዛ እንደ principle የተቀመጠው ማለት ነው። አንዱ አንዱ ተውቁ ከዛ ወጥቶ እንኳን ቤቱ እዚህ አካባቢ መገናኛ የሚኖር ይኖራል፣ እዛ የሚኖር ይኖራል፣ service አላቸው፣ ይጠቆማል። ይሄን እያደረገ ነው። መጀመሪያ ይሄን ለማድረግ ግን የስነ ምግባር ትምህርት ያስፈልጋል። በመመሪያ አይደለም አቁሙ የተባሉት። የስነ ምግባር ትምህርቱን ደግሞ ኦርቶዶክሳውያን ያስተምሩልን። 2000 ምናምን በአማርኛም በኦሮምኛም ትምህርቶች ተሰጥቷል። ገና በኦሮምኛ ያስተማርነው ሁሉ አለ ለነዛ ሰዎች።
ኦሮምኛ የሆነው ያው ፋብሪካው አካባቢ ያለው የኦሮሚያ ክልል ውስጥ ስለሆነ ብዙ የኦሮምኛ
ተናጋሪ የተቀጠረ እዛ ስላለ ማለት ነው። በጣም ብዙ ኦሮምኛ ተናጋሪ ስላለ በኦሮምኛ ሄዶ የዘመሩ አሉ። በኦሮምኛ ትምህርት የሰጠን ሰዎች አለን። የተሰጠው ማዕከላዊ ሆኖ በስነ ምግባራቸው እንዲበረቱ ይሄንን አሁን ቅድም መጋቢ ሃይማኖት እንዳለው ቀስ በቀስ ቀስ በቀስ ምን እያስተማረች ነው ኦርቶዶክስ? ፕሮቴስታንቶቹ እንዴ ኦርቶዶክስ እንደዚህ ታስተምራለች እንደ ብሎ ጥያቄ ጠየቁ ሁሉ አሉ። ይሄን የቤተክርስቲያን ልጆች ነው ማስተማር ሲጀምሩ ማለት ነው። ስለዚህ ይሄንን positively አይተን ፋብሪካ ውስጥ የሚሰራ ሰራተኛ 4 ሚሊዮን አርባ አርብ ያጣል። ለነሱ ይከፈላል። የዛ ሰዓት ለሰራተኛው ክፍያው አይቀርም። በሰዓት ስለሆነ የሚከፍሏቸው እስከ እንትን የሚሄድበት ሰዓት የነሱ አይቀርም። ምክንያቱም daily ቀለም ማምረት ነው፣ እንትን ማምረት ነው፣ practical ይሰራሉ። ያችን time ግን እኔ ብር ይቅርብኝ ይማሩ፣ በስነ ምግባር ይለወጡ ብሎ ማሰብ እኔ positive ነው። ይሄን positive ይዘን ሌሎቹም ይሄን ብለምዱት ቅድም እንደተባለው ወደ አዳራሽ መውሰድ የሚባል ነገር በፍጹም የለም፣ በፍጹም የለም። እዛው በስራ ሰዓታቸው መሀል እንዴ ሰው እኮ በስራ ሰዓቱ ቀንሶ የሆነ ነገር ቢያደርግ መንፈሳዊ ነገር ቢያደርግበት ጸሎት እንኳን ቢያደርግበት ምንም ችግር የለውም። ችግር የሚሆነው እነዛን ሰዎች እዛው ማስቀረት ቤተክርስቲያን ሂዱ የሚል ኦርቶዶክሱ ለብቻ ብለናል ቅድም። ኦርቶዶክሱ ቤተክርስቲያን ሂዱ፣ ሌላው ደግሞ ጥሩ ስነ ምግባር እንዲኖረው ማስተማር። የኦርቶዶክሶቹ ትምህርት አሁንም ነገም ከነገ ወዲያም ተከታታይ ትምህርት ለዘማሪያኑም ለሰራተኞቹ ሙሉ ያስፈልጋል። ይሄን የተማመንበት ነው። ለሁሉም የሚያስፈልግ መሰረታዊ የሆነ የቤተክርስቲያን ትምህርት አለ። በደንብ ግን 100% ልሰመርበት የሚገባው ነገር ጸጋዬ ብር እንዳለው አሁን ብዙ ሰው ያልተረዳው ገንዘብ እንዳለው ያን ገንዘብ ብሎ ሄደው እሱ ደግሞ አውጣለሁ ያላቸው ሰዎች አሉ። ሄደው ጠይቀው እሱ ጋር የነበሩ አይናቸውን ጨፍኖ ሲጸልዩ የነበሩ ጸጋዬ እኮ ስለ እያንዳንዱ ሰው ነግሮናል። እኛ አሁን የሰውን ገበና እናወጣም እንጂ ለምሳሌ ቅድም አንስቻለሁ፣ እኔ ደጋግሜ የማነሳው ኦርቶዶክስ ነኝ ፕሮቴስታንት አይደለሁም ያለው ኢዮብ ይመርን ከአሰግድ ኢዮብ ይብሳል፣ እኔን ስጋ ወደሙ ሕይወት የለውም አትቀበል ያለኝ ኢዮብ ይመር ነው። አዲስ አበባ ሀገረ ስብከት አንድ ክፍለ ከተማ ህዝብ ግንኙነት ነው። አሁን ኢዮብ አሁን አዳራሽ ከፍቶ ጸሎት ሲያደርግ የነበረ ሰው ነው። ይሄንን በፊት ለፊት መስክሯል ጸጋዬ። እኔን አዎ ይመለሳል ይመለሳል ተብሏል። አንድ ሰው ጠርቶት አሜሪካ ሄዷል። እንገር ያው ይሄንን ያጋለጠው ጸጋዬ ነው። እስቲ ይምጣና ነፊት ይቁምና እኔ ጴንጤ አልነበርኩም ይበል፣ እኔን አዳራሽ የወሰደኝ ኢዮብ ነው ብሎ መስክሮበታል። እንደውም የክርስቶስን ስጋና ደም ከተቀበልክ አትድንም ያለኝ ሰው ኢየሱስ ነው። አይደለውም ስል አገረ ስብከት እኮ ጽፎበታል፣ ቃለ ጉባኤ ጽፎበታል። ክፍለ ከተማው ቤተ ክህነት ማለት ነው። ኦርቶዶክስ አይደለም ተው ተመለስ ነኝ። ኧረ ይምጣና ነፊት ቆሞ ይናገር አለኝ መረጃ፣ ሙሉ መረጃ ለሰውየው እንግዲህ ሙሉ መረጃ አለኝ። መናፍቅ ነው እሱ። አይመረ ስመለስ እኮ አይመረ መናፍቅ ነው ጠፍቷል፣ ይሄው ብሎ ቢሮ ይዞ መጣው ጸጋዬ ነው። መዋሸት አይችልም። አይመረ አይደለውም እኔ አልገባውም ካለ ገብቷል። ሰውየው በደንብ አድርጎ ያስቀመጣቸው ነገሮች አሉ። ይሄንን ያስቀመጠውን ነገር ደግሞ ትይዝና እነ ሰለሞን እንዴት እንደጠፉ እነ አይመረ ለታድሶቹ እኮ ጸጋዬ ቤት ገዝቷል። ቴሌቪዥን ጣቢያ ከፍቶላቸዋል። ብዙ ነገር አድርጓል። ሄደው ያን አጥተው የመጡ ሰዎች ደግሞ አሁን መልሰው ስለ ጦርነት ተከፍተዋል። እነዛ ሰዎች እግዚአብሔርን ፈርተው ለገንዘብ ብሎ ሃይማኖታቸውን ባይሸጡ ጥሩ ነው። በገንዘብ የሚሸጥ ሃይማኖት የለም። እንደውም አንዳንድ ጊዜ ዞሮ እነዚህ ሰዎች እነ አብይ እነ አስራት ብር ስለተሰጣቸው ቤትም ስለተገዛላቸው፣ አዎ መኪና ቤት ስለተገዛላቸው፣ እኛ እኮ መኪና የምንኖርበት ቤት ምን አይደለም መኪናና ቤት ልገዛልን ቀርቶ
ቤትም ስለተገዛላቸው ምናልባት ከተገዛም ነገር
አይ ያ ቢሆን ኖሮ እኮ ዛሬ አልነበረም። እሱ ቢሆን ኖሮ ያኔ አዲሶቹ እንዲህ ባሉ ጊዜ እነ መምህር ተስፋዬ እኮ መኪና ቀርቦላቸው ነበር። ያኔ የምታወቅ መኪና ቀርቦ ሃይማኖት መለወጥ ከተፈለገ ያኔ ያ chance እኮ አምልጧል። መኪናና ቤት ያሉ ሰዎች እኮ ሄደዋል። ጸጋዬ እግዚአብሔር በሚያውቀው ከአገልግሎት ውጪ አንድ ብር ከአገልግሎት ውጪ አንድ ብር ሰጥቻለሁ ካለ ይኸው ጸጋው ተቀምጧል። እንደውም አገልጋዮች ካሴት መዝሙር ሲሰጡ እየሄደ ያበረታታቸዋል።
አይ እንደው ቢሰጠንስ መኪና
ኃጢአቱ ምንድን ነው? ግን ይኸው ጸጋዬ መኪና ቀርቶ ፋብሪካውን ቢሰጠን አንድ መሰመር ያለበት ነገር ቤተክርስቲያንን በገንዘብ ተምነን የምንናገር ሰዎች ነን። ነገ ችግር ካለ እና አሁን ጸጋዬ ጋር እንትን እያለ ጸጋዬ ውስጥ እኔ አንድ ነገር ልንገርህ፣ የሆነ ነገር ሰምቼ ነግሬዋለሁ። ውስጥ እንዲህ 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 ችግር ያለበት ብሎ ሰዎች ነግረው ለጸጋዬ ነግሬዋለሁ። ይሄን ሰው ይኸው ከኛ ጋር አገናኘው፣ ካልሆነ አስወጣው። አንድ ችግር አይተው ጸጋዬ የማይቀበል ከሆነ እኛ ነን የመጀመሪያዎቹ። እንዲህ ነበረ ምዕመናን እስከዚህ ድረስ ሄደናል። ይኸው ይሄን የምንለው እኛ ነን። በፍጹም በቤተክርስቲያን ጉዳይ መደራደር የለም።
ትልቁም ክፍተት ይመስለኛል። ምናልባት ወደ ቀጣይ ምናልባት አዳዲስ መረጃዎችን አሰባስበን ድጋሚም ደግሞ ምናልባት ግልጽ ያልሆኑላቸው ሰዎችም ካሉ ይሄን ሀሳብም እንገልጻለን በቀጣይ ጊዜያቶችም። ምናልባት ይሄ ነገር በዚህ የሚቆም ይመስለኝ ባለው ነገር አኳያ ወደ ሌላ ቅርጽ የሚሄድ ስለሆነ መስመር ማስያዝም ስለሚያስፈልግ ማለት ነው። ግን እንደኛ ምናልባት እኔ ከእናንተ አላቅምና ያኔ በግልጽ እንደተቃወማችሁት አሁን ያለውንም ስህተትም እንደዚህ በግልጽ ይሄ ስህተት ነው፣ ይሄ ትክክል አይደለም፣ መቅረት አለበት የሚለውን ነገር ሰው መስማት አለበት። ውስጥ የምትሰሩትን ነገር እናንተ ታውቃላችሁ። ግን ሚዲያ ላይ ወጣው ስህተቱ ነው እየወጣ ያለውና ያ ነገር ባለመሆኑ ክፍተት እየፈጠረ ይመስለኛል። እኛም እንደ ሚዲያ እንግዲህ ስለምንሰራው ቤተክርስቲያን ላይ ነው፣ ስለ ቤተክርስቲያን እናገራለን ስንል side ይዘን ፍኖተ ጽድቅን የማጣጣል ምናምን ሳይሆን ምንም ጥያቄ የለውም። ልክ እናንተም ለቆማችሁ ለቤተክርስቲያን ነው እኛ የምንቆመው። እኛ እናልፋለን፣ ቤተክርስቲያን ትቆማለች እና ቤተክርስቲያኑ ወግነን ነው ይሄንንም ነገር ያደረግነው። መረጃዎችንም ስንሰራ የነበረው ነው ያሉ ስህተቶችንም እነዚህ ስህተቶች ናቸው። እነዚህ ተስተካክለው ይመጡ እኮ እንኳን 60 እና 70 ሚሊዮን ህዝብ ያላት ቤተክርስቲያን አይደለችም። የሆኑ ቁጥር ያላት እንኳን እኮ 15 20 ቻናል ቲቪ ቻናሎች አሉ እኮ። ይሄ ነገር ተስተካክሎ ይመጣ ዘመኑን የዋጀ production quality ቢመጣ ማንም ቅር የሚለው ያለኝ አይመስለኝም። ለምን ቤተክርስቲያን ከዚህ ላይ ወርቅ ይገባታል። እኛም ከዚህ በፊት እንዳለው ማለት ነው።
መጋቢ ሰናያት አብይ መኮንን የጎሮ ቅዱስ ሚካኤል ስብከተ ወንጌል መምህር ናቸው። መጋቢ ሃይማኖት ተስፋዬ ሙሳ የገርጂ ሆተ ብርሃን ድንግል ማርያም ቤተክርስቲያን ስብከተ ወንጌል ኃላፊ፣ እንዲሁም መላከ ምሕረት ቀሲስ አስራት ዘውዴ የቦሌ መድኃኔዓለም ቤተክርስቲያን ሰባኪ ወንጌል ናቸው። እንግዲህ አብረውን ቆይቶ ስለ ፍኖተ ጽድቅ ያለውን መረጃ አጋርተውናል። ምናልባት ይሄንን ነገር ማወቅ እንፈልጋለን፣ ይሄንን ነገር ግልጽ እንዲያደርጉልን እንፈልጋለን የምትሉ ከሆነ በግል አግኟቸው። በጣም ፈቃደኞች ናቸው ይሄ ነገር ለመስጠት። አንዳንድ ጊዜም ሳንጠይቅ ቀርተን የምንሰጣቸው ሀሳቦችን በኋላም እኛ እንዳያስገምቱም እኛም ለዚህ ነው ደውለን እንግዲህ ፈቃደኛ ሆኖ ኢቲአርት ስቱዲዮ መጥተው ያለውን ሀሳብ ገልጸውልናል። በቀጣይ ምናልባት አዲስ መረጃዎች የሚወጡ ከሆነ፣ አዲስ ነገሮች የሚከሰቱ ከሆነ አሁንም ጠርተን ያለውን ነገር ወደ እናንተ እንገልጻለን። ምን ያህል በንቲ ነበርኩኝ። ከካሜራ በስተጀርባ ስለ ሸዋለ መምህር ግሩም ከበደ፣ አቤል ኃይሉ እንዲሁም ይህንን ቪዲዮ ወደ እናንተ ውብ ሆነው እንዲቀርቡ በማቀናበር ኢየሩሳሌም ከእናንተ ጋር ነበረች። እንግዲህ እኛ እናንተ ፍቃደኛ ሆናችሁ እዚህ ስቱዲዮ ድረስ ሰዓታችሁን ሰውታችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ መምህር። እናመሰግናለን። በጣም በቀጣይ ቪዲዮ እንገናኛለን።
እናመሰግናለን።
እስከዛው ድረስ ሰላም።